ውድ ቤተሰቦቼ እንደምን ከርማችኋል? ከእጃችሁ ሳትለዩ የምታነቧቸው ልብ ወለድ መጽሐፍትን የምትፈልጉ ከሆነ የሲድኒ ሼልደን መጽሐፍቶችን አንብቡ ይላሉ አንቱ የተባሉ ደራሲያንና አንባቢያን። ታዲያ እኔም በዚህ ጥበበኛ እጅ ተጽፈው ከዚህ ቀደም አስኳል የሚል ልብ ወለድን ባበረከተልን ተርጓሚ ፋንታሁን ኃይሌ የተተረጎመውን ዘለግ ያሉ ገጾች ያሉትና ቀድሞ ለመገመት አዳጋች በሆነ የታሪክ ፍሰት ውስጥ ለተንኮለኞች ሴራ የተጋለጠች፣ የፍቅር ምንነትን የተካነች፣ ነገር ግን አንቱ የተባሉ ሰዎች ሳይቀሩ የሚከዷት ነፍስ ያላትን ገጸ ባህሪ ከተለያዩ የስለላና የበቀል ታሪኮች ጋር እያዋዛ ይዞን የሚጓዘውን ይህንን መጽሐፍ ይዤላችሁ ስቀርብ ደስ እያለኝ ነው። ታዲያ እናንተም እንደ ሁልጊዜው ትረካውን like በማድረግ ጀምሮ ለሌሎች የሚደርስ ዘንድ ሐሳብና አስተያየታችሁን በ comment ቦታው ላይ አስቀምጡልኝ እያልኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። በሕዝብ ዘንድ ተወዳጅነትን ያተረፈውና በፖለቲካ ብቃቱ የተመሰከረለት ስታንተን ሮጀርስ የአሜሪካ ፕሬዝዳንት እንዲሆን ታጭቶ የነበረ ሲሆን ሕዝቡን የማሳመን ችሎታ ባላቸው ጓደኞቹ የታገዘና የተደገፈ ነበር። ለክፋቱ ግን ስታንተን ሮጀርስ የፈጸመው የዝሙት ተግባር መልካም ስሙ ላይ ጥላሸት አጠላበት። ወይም ዋሽንግተን ማቬንስ እንዳስቀመጠው አሮጌው ስታንተን ራሱን በራሱ ከፕሬዝዳንታዊ እጩነት አባረረ። ሁኔታዎች የተፈጸሙት ስታንተን ሮጀርስ አፍቃሪ ሆኖ አሊያም ለፍቅር ተንበርክኮ አይደለም ዝሙት ለመፈጸም የበቃው። በተቃራኒው የሆነው። ያቺን የአንድ ቀን የመኝታ ቤት መጥፎ ድርጊት እስከፈጸመበት ጊዜ ድረስ ስታንተን ሮጀርስ በሞዴልነት የሚጠቀስ አባወራ ነበር። መልከ መልካም፣ ሀብታምና በዓለም ላይ ያለውን የመጨረሻ ስልጣን ለመረከብ በብቃቱ የመጨረሻ ደረጃ ላይ የደረሰ ሰው ነበር። በሚስቱ ላይ ለመማገጥ ሰፊ አጋጣሚዎች የነበሩት ቢሆንም ሌላ ሴት ጋር ለመዳራት ፈጽሞ አስቦ አያውቅም። ሁለተኛውና ምናልባትም ምጸት ሊሆን ወይም ሊታመን የማይችለው ነገር ደግሞ የስታንተን ሮጀርስ ባለቤት ወይዘሮ ኤልሳቤት ከሰው ጋር መግባባት የምትችልና ማህበራዊ ኑሮን የምታውቅ ብልህ ሴት ከመሆኗ በቀር ባልና ሚስቱ ምርጫቸውና ፍላጎታቸው ወይም በሁሉም ነገር ላይ ማለት ይቻላል ተመሳሳይ ከመሆኑ የተነሳ አያሌ ነገሮችን ይጋሩና በጋራ ይከውኑ የነበሩ መሆናቸው ነበር። ሮጀርስ በፍቅሯ የወደቀላትና ውሎ አድሮ በመገናኛ ብዙሃን ግፊት ኤልሳቤትን በመፍታት ሚስቱ ያደረጋት ባርባራ ስታንተንን በ5 ዓመት ዕድሜ ትበልጠዋለች። ለሚመለከታት ሁሉ ውብ ሆና ባትታይም ፊቷ ግን የደስ ደስ ያለው ነው። ከሮጀርስ ጋር የሚጋሩት አንዳች ፍላጎት ያላት አይመስልም። ስታንተን ስፖርተኛ ሲሆን ባርባራ ሁሉንም አይነት የስፖርት እንቅስቃሴዎች አትወድም። ስታንተን ከሰዎች ጋር በመቀላቀል መጫወት የሚወድ ሲሆን ባርባራ ከጥቂት ሰዎች ጋር መደሰትን አሊያም ከባሏ ጋር መሆንን ብቻ ነው የምትመርጠው። ስታንተን ሮጀርስን ለሚያውቁ ሰዎች ትልቁና አስገራሚው ነገር በመካከላቸው ያለው የፖለቲካ ልዩነት ነው። ስታንተን ሰፊ አስተሳሰብ ያለውና ላላ ያለ የፖለቲካ አመለካከት የማያስተናግድ ሊበራል ሰው ነው። በአንጻሩ ባርባራ ያደገችው አክራሪና ወግ አጥባቂ በሆኑ ቤተሰቦች ውስጥ ነው። ፖል ኤሊሰን የተባለው የስታንተን የልብ ጓደኛ አብደህ ወይም ራስህን ስተህ መሆን አለበት ቹም፣ አንተና ሊዝ በ Guinness Book of Records መጽሐፍ ውስጥ እንከን የማይወጣላቸው ጥንዶች ወይም ባልና ሚስት በመባል ተመዝግባችኋል ማለት ይቻላል። ይህን ነባራዊ ሁኔታ በቀላሉና በተቻኮለ መልኩ አሽቀንጥራችሁ ልትጥሉትና የሞቀውን ትዳር ልታፈርሱት አይገባም ብሎት ነበር። እኔ ከባርባራ ጋር ፍቅር የያዘኝ ስለሆነ ጣልቃ ባትገባብን መልካም ነው ፖል። አዎ፣ ከቀድሞ ባለቤት ጋር የፍቺውን ሂደት እንዳጠናቀቅን እኛ ወዲያውኑ እንጋባለን። በታሪክና በወደፊት ሕይወት ላይ ምን እንደሚያስከትል ልብ ብለዋል። ግን በዚህ ሀገር ውስጥ ግማሽ ያሉ ትዳር ዘለቄታው አላምር እያለ በፍቺ ነው የሚጠናቀቀው። ስለሆነም የኔ መፋታት ምንም የሚያስከትለው ነገር የለም። እንደ ነብይ ያለው ደረሰና ከብዙ ጭቅጭቅ በኋላ ሊጸድቅ የቻለው ፍቺ ለወሬ አናፋሾች ጊዜ ማሳለፊያ፣ ለጋዜጦች ማሻሻጫና ለሮጀርስ ስም መጥፋት ማቀጣጠያነት አገለገለ። በተቻለ መጠን ጫፉን እየመዘዙ ጨማምረው በመተንተን አራገቡት። ፎቶውን ባሉባልታ ወሬዎች ጭምር እያጀቡ ስለሚያወጡት ነገሩ ሁሉ አስጠላቸውና ለፕሬዝዳንትነት እንዲወዳደር ጠንካራ ድጋፋቸውን በመስጠት ከጎኑ ሊቆሙ ተዘጋጅተው የነበሩት ጓደኞቹ ሁሉም ድምፅ ሳይሰጡ ጥለው ትብስ አሉ። ለሻምፒዮናው ውድድር የሚያቀርቡት አዲስ ተወካይ ያገኙ፣ ፖል ኤሊሰንን። እንደ ስታንተን ሮጀርስ መልከ መልካምና ግርማ ሞገስ ያለው ሰው ባይሆንም ኤሊሰን ብልህ፣ ተስፋ የሚጣልበት፣ በሰዎች ዘንድ ተወዳጅ፣ አስተዳደጉ መልካምና ጥሩ መሰረት ያለው ሰው በመሆኑ ሸጋ ጠባይ ያለው ነው። ቁመቱ አጭር፣ ደልዳላ ሰውነት ያለው፣ ግልጽና ፊት ለፊት ተናጋሪ መሆኑን የሚገልጹ ሰማያዊ ዓይኖች ያሉት ሰው ነው። የብረታ ብረት ኢንዱስትሪ ከበርቴ ልጅን አግብቶ ለ10 ዓመታት ያህል ከባለቤቱ ጋር ደስታ የተሞላበት ሕይወትን ሲመራ ኖሯል። እርሱና አሊስ ተጣምረው የደስታ ሕይወትን በመምራት ረገድ በሕዝብ ዘንድ ይታወቃሉ። ልክ እንደ ስታንተን ሮጀርስ ፖል ኤሊሰን በአያሌ ትምህርቱን የተከታተለ ሲሆን ከሃርቫርድ የሕግ ትምህርት ቤት ተመርቋል። ሁለቱ ሰዎች እድገታቸው አንድ ላይ ሲሆን ቤተሰቦቻቸውም ሳውዝሃምፕተን ውስጥ የበጋ ወራትን የሚያሳልፉባቸው ቤቶችን የሰሩት በአዋሳኝ ነው። ልጆቹ በአንድነት ሲዋኙና የቤዝቦል ቡድን በማቋቋም አብረው ሲጫወቱ ያደጉ ሲሆን ሃርቫርድ ሲማሩም አንድ ክፍል ውስጥ ነበሩ። ፖል ኤሊሰን ጥሩ ተማሪ ቢሆንም ኮከብ ተማሪ የነበረው ግን ስታንተን ሮጀርስ ነበር። የሃርቫርድ ሎ ሪቪው ጋዜጣ ዋና አዘጋጅ በመሆን ሲሰራ ጓደኛውን ፖል ኤሊሰንን ምክትል አዘጋጅ አድርጎት አብረው ይሰሩ ነበር። የስታንተን ሮጀርስ አባት በታዋቂው የዎል ስትሪት የሕግ ድርጅት ውስጥ ዝናን ያተረፈ የሕግ አማካሪ ስለነበረ ስታንተን በረፍት ጊዜው በአባቱ ድርጅት ውስጥ ሲሰራ ፖልም እዚያው እንዲሰራ ሁኔታዎችን ያመቻችለት ነበር። ከሕግ ትምህርት ቤት ተመርቀው ከወጡ በኋላ የስታንተን ሮጀርስ የፖለቲካ ኮከብ ማደግ ጀመረ። በፖለቲካው መድረክ ሮጀርስ ባለጅራታም ኮከብ ቢሆን ፖል ኤሊሰን ደግሞ የኮከብ ጅራት ነበር። የፍቺው መጽደቅና በተግባር መተርጎም ሁሉንም ነገር ስለለወጠው የተገላቢጦሽ ሆነና በአሁኑ ጊዜ ስታንተን ሮጀርስ የፖል ኤሊሰን ቅጥያ አካል ሆኗል። ወደ ተራራው ጫፍ የሚወስደውን የእግር ጥርጊያ መንገድ ለመስራት ወደ 15 ዓመት የሚጠጋ ጊዜ ነበር የወሰደው። ኤሊሰን የመጀመሪያውን የመወሰኛ ምክር ቤት ምርጫን አላሸነፈም ነበር። በሁለተኛው ምርጫ ማሸነፍ ስለቻለ በተከታዮቹ ጥቂት ዓመታት ቃላትን መርጦ በመናገር የሕግ ሙያው በከፍተኛ ደረጃ ጎልቶ ሊወጣና ሊታወቅ ቻለ። በዚህ ጊዜ ያገኘውን አጋጣሚ በመጠቀም በመንግስት ውስጥ ያለውን የቆሸሸ የአሰራር ዘይቤ፣ የገንዘብ ብክነትና ሌሎች በስባሳ ሁኔታዎችን እንዲሁም የዋሽንግተንን የቢሮክራሲ ማነቆ ለማስወገድ የበኩሉን ትግል አካሂደዋል። ዝናን ያተረፈ የሕግ ሰው በመሆኑ ለሁለተኛ ጊዜ ለፕሬዝዳንትነት እንዲመረጥ ለሚወዳደረው የቀድሞ ፕሬዝዳንት ድጋፍ ይሆን ዘንድ ምርጫን በተመለከተ ንግግር እንዲያደርግ በተጠየቀበት ወቅት ያደረገው ንግግር የበሰለና ስሜትን ጠልቆ የሚነካ በመሆኑ እያንዳንዱ ሰው ባለበት ተቀምጦ ከንግግሩ ማስታወሻ እንዲይዝ ያስገደደ ነበር። ከ4 ዓመታት በኋላ ፖል ኤሊሰን የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ሆኖ ተመረጠ። ስልጣኑን እንደተረከበም መጀመሪያ የፕሬዝዳንቱ የውጭ ጉዳዮች አማካሪ አድርጎ መርጦ የሾመው ስታንተን ሮጀርስን ነበር። የማርሻል ማክሉሃን ጽንሰ ሐሳብ ቴሌቪዥን ዓለምን በማቀራረብ ወደ ትንሽ መንደርነት ይለውጣታል የሚል ነበር። ያለው አልቀረም፣ አባባሉ ወደ እውነታነት እየተለወጠ ነው። የ42ኛው የአሜሪካ ፕሬዝዳንት በዓለ ሲመት አከባበርን ለ190 ሀገሮች በሳተላይት አማካኝነት ማሰራጨት ተችሏል። አንጋፋው የዋሽንግተን ፖስት የፖለቲካ ተንታኝ የሆነው ጋዜጠኛ ቤን ኮሃን ከአራት ጓደኞቹ ጋር በመሆን ዋሽንግተን ዲሲ ውስጥ በሚገኘው ብላክ ሮስተር በመባል በሚታወቀው ቡና ቤት ውስጥ በትልቅ ቴሌቪዥን የሹመት በዓሉን ክንዋኔ ይከታተል ነበር። "የውሻ ልጅ 50 ዶላሬን አክስሮኛል" በማለት አንደኛው ሪፖርተር ተናገረ። ኤሊሰን ይሸነፋል ብለህ እንዳትወራረድ አስጠንቅቄ ነበር። እሱ ያስጠነቆለው ነገር አለው። ብታምን የተሻለ ነው የሚሆነው ልጄ። በዓሉን ለማክበር በፔንሰልቫኒያ ጎዳና የተሰበሰበውን ስፍር ቁጥር የሌለውን ሕዝብ ካሜራው በስክሪን ውስጥ ያሳያል። አብዛኞቹ የሚያንገፈግፈውን የጥር ወር ብርድ ወይም ነፋስ ለመከላከል ወፋፍራም ጃኬቶችን ደርበዋል። የሚያደርጉትን ንግግሮች በድምፅ ማጉያዎች አማካኝነት እያዳመጡ ነው። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ዋና አቃቢ ሕግ የፕሬዝዳንቱን ቃለ መሐላ አከናውነው እንደጨረሱ አዲሱ ፕሬዝዳንት ዋና አቃቢ ሕጉን ጨበጧቸውና ንግግር ለማድረግ የድምፅ ማጉያ ወዳለበት ደረጃውን ወጡ። እዚያ ጋር የቆሙትን ሰዎች ተመልከታቸው። እንደ ማናቸውም ሰዎች እቤታቸው በመቀመጥ በቴሌቪዥን ስነ ስርዓቱን የማይከታተሉት ለምን እንደሆነ ታውቃለህ? ለምንድን ነው? ምክንያቱማ ሰውየው ታሪክ በመስራት ላይ ስለሆነ ነው ጓደኞቼ። አንድ ቀን እነዚያ ሁሉ ሰዎች ለልጆቻቸውና ለልጅ ልጆቻቸው ፖል ኤሊሰን የፕሬዝዳንትነት ቃለ መሐላ በፈጸመበት ዕለት በቦታው ተገኝተን ነበር በማለት ይነግሯቸዋል። አዎ፣ ከዚያም ሁልጊዜ ጉራቸውን ሲነፉ ይኖራሉ። አጠገቡ ቆሜ ነበር፣ በጣም ከመጠጋቴ የተነሳም በእጄ ልነካው እችል ነበር በማለት መጎረራቸውን ይቀጥላሉ። አንተ ተጠራጣሪ ሰው ነህ እባክህ ከዋን። እናም አኩራበታለሁ። በዓለም ላይ ያለ እያንዳንዱ የፖለቲካ ሰው ከአንድ አይነት ተመሳሳይነት ካለው የኬክ መቁረጫ የተገኘ ነው። ሁሉም ይዘውት የሚመጡትን፣ የሚያገኙትንና የሚጠቀሙትን ስለሚያውቁ ማሽን ውስጥ ገብተው ይወጣሉ። አዲሱ ፕሬዝዳንታችን ሊበራል፣ በማይጨበጥና ባልተጨበጠ ነገር የሚያምን ሰው ነው። እውነታው ሌላ ነው። ቤን ኮሃን እንደሚናገረው ተጠራጣሪ ሰው አይደለም። የፖል ኤሊሰንን የፖለቲካ ሕይወት ከጅምሩ አንስቶ ሽፋን ሲሰጠው ነው የቆየው። እውነት ለመናገር ኮሃን በመጀመሪያ እምነት አላደረገበትም ነበር። ኤሊሰን የፖለቲካውን መሰላል ወደ ላይ መውጣቱን ሲቀጥል ቤን ኮሃን አመለካከቱን መለወጥ ጀመረ። ይህ ፖለቲከኛ ሰው ለማንም እሺ የማይል ሰው ነው። የፖለቲካ ሰው ጥቅጥቅ ባለ ጫካ ውስጥ ከሸምበቆች መካከል የበቀለ ዋርካ ነበር። የበረዶ ብናኝ እየዘነበ አካባቢውን በበረዶ ሸፍኖታል። የአየር ሁኔታ ለመጪዎቹ 4 ዓመታት የመጥፎ ግድ ምልክት እንደማይሆን ቤን ኮሃን ተስፋ አደረገና የትኩረት አቅጣጫውን ወደ ቴሌቪዥኑ አዞረ። የዩናይትድ ስቴትስ ፕሬዝዳንት በሕዝቦች አቀጣጣይነት የተለኮሰ ችቦ ነው። ስልጣኑ በየ4 ዓመቱ ከአንዱ ወደ ሌላው እጅ ለእጅ ይሸጋገራል። ለእኔ ባደራ እንድጠብቀው የተሰጠኝ በሕዝብ የተለኮሰ ችቦ ግን በዓለም ላይ ተወዳዳሪ የማይገኝለት በጣም ኃይለኛ የጦር መሳሪያ ነው። ሁላችንም እንደምናውቀው ከተፈለገ የዓለምን ስልጣኔ ለማውደም ሙሉ ብቃት ያለው ነው። በአንጻሩ ደግሞ የእኛንና የተቀረው ዓለምን የወደፊት ብሩህ ተስፋ የሚያንጸባርቅ ተራራ ላይና ባህር ዳርቻ ላይ የተተከለ ከሩቅ የሚታይ ታላቅ መብራት ነው። የምንፈልገውን ለማድረግ ምርጫው የኛ ነው። ወሳኞቹም እኛ ነን። ዛሬ የምንናገረው ለእኛ ወዳጆችና አጋሮች ብቻ አይደለም፣ በሶቪየት ካምፕ ለተጠለሉት፣ አዎ፣ እዛ ለተሰበሰቡትም ጭምር ነው። አሁን የምነግራቸው ወደ 21ኛው ክፍለ ዘመን ለመሸጋገር እየተዘጋጀን ነውና ለወደፊት ጠባጫሪነትን የምናስተናግድበት ምንም ቦታ የሌለም መሆናችንን ነው። ካሁን በኋላ አንዲት ዓለም የሚለውን ቃል ልናንጸባረቅ ይገባል። ይህም ወደ እውነታነት እየተለወጠ በመምጣት ላይ ያለ መሆኑን አምነን መቀበል ይኖርብናል። ሌላ አመለካከትና አካሄድ ያለው ካለ እልቂት እንዲፈጠር የሚመኝና የእሳት መቅሰፍት እንዲወርድበት የሚፈልግ መሆን አለበት። ማንም ሀገር ያንን ከመሰለ መቅሰፍት ፈጽሞ ሊያገግምና ሊያንሰራራ አይችልም። በእኛና በብረት መጋረጃ በተጋረዱት በሶሻሊስት ሀገሮች መካከል ሰፊና ጥልቅ ገደል መኖሩን በሚገባ ተገንዝቤያለሁ። የእኛ አስተዳደርና አመራር ቅድሚያ የሚሰጠው ያንን በመሰልና በመካከላችን ባለ ገደል ላይ ጠንካራና የማይነቃነቅ ድልድይ መገንባትን ነው። የሚናገራቸው ቃላቶች ጥልቅ መልእክትን ያስተላለፉ፣ ከልብ የመነጩና ትንተናን የተላበሱ ነበሩ። የተናገረው እውነቱን ነው በማለት ኮዋን አሰበ። በመቀጠልም ይህንን ጉረኛ ማንም አይገድለውም አለ። የሚጥለው የፈሳሽ በረዶ ዝናብ ኃይለኛነቱ ያለማቋረጥ ከሚነፍሰው ነፋስ ጋር ተቀላቅሎ የጎረቤት ከተማዋ ካንሳስን በተለይ የ6 ቁጥር አውራ ጎዳናን እይታውን ዜሮ አድርጎት ነበር። ሜሪ አሽሌ አሮጌ station wagon መኪናዋን በአውራ ጎዳናው መሃል ለመሃል በማሽከርከር ላይ ስትሆን ከመኪና መንገዶችና ከባቡር ሀዲዶች ላይ በረዶን በመጥረግ የሚያስወግደው መሳሪያ በስራ ላይ ነው። ከበረዶ ዝናብ በተጨማሪ ኃይለኛ አውሎ ነፋስ ከምታስተምርበት ክፍል እንድትዘገይ እያደረጋት ነው። መኪናዋ እንዳይንሸራተትባት ለማድረግ በዝግታና በጥንቃቄ ነው የምታሽከረክረው። ከመኪናዋ ሬዲዮ ፕሬዚዳንቱ ሲናገር ይደመጣል። አሜሪካ ታላላቅ ድልድዮችን ከምትሰራና መሰረተ ልማትን ለማፋጠን ከምትተጋ ይልቅ እንደ ጥንቱ ዘመን ጠላት እንዳይገባ በከተማዋ ዙሪያ ጥልቅ በውሃ የሚሞላ ጉድጓድ እንዲቆፈር የሚፈልጉ ኋላ ቀር አስተሳሰብ ያላቸው የመንግስትና የግል አሜሪካውያን ሰራተኞች አሉ። ይህም መሰል አስተሳሰብ ለሚያራምዱ ሰዎች የእኔ መልስ ካሁን በኋላ በዓለም አቀፍ የኒውክሌር ጦርነት ስጋት፣ ፍጥጫና ትንኮሳ ውስጥ እኛንም ሆነ ልጆቻችንን የምናስገባበትና የምንኮነንበት ሁኔታ አይፈጠርም የሚል ነው። ሜሪ አሽሌ ይህን ካዳመጠች በኋላ
ድምፄን ለእርሱ በመስጠቴ ደስተኛ ነኝ። ፖል ኤሊሰን ታላቅ ፕሬዝዳንት ይሆናል
አለች። በሴንት ክሮኤክስ በጠራው ሰማያዊ ሰማይ ላይ ፀሐይዋ ብርሃኗን እንደ ልቧ እየሰጠች ነው። ሃሪ ላንቲስ ወደ ውጭ የመውጣት ፍላጎት የለውም። ከውጭው ይልቅ በቤት ውስጥ የሚያስደስቱት እጅግ ብዙ ነገሮች አሉ። አልጋው ላይ ራቁቱን የተኛው በዶሊ እህትማማቾች ጎንና ጎን ታቅፎ ነው። ሁለቱ ሴቶች እውነተኛ እህትማማቾች ያለመሆናቸውን በተጨባጭ አረጋግጧል። አኒቶ ረጅም ቡናማ ፀጉር ያላት ስትሆን የአይን ቀለሟም ጥቁር ነው። የነጭ ዝርያ ያላት ብትሆንም እርሷ ግን የቆዳዋ ቀለም ጠይም ሆኖ መልከ መልካም ናት። ሳሊምም ብትሆን ቁመተ ረጅም ከመሆኗ በቀር በተፈጥሮ የዞማ ፀጉር ባለቤት ናት። ሁለቱ ሴቶች እህትማማቾች አይሆኑ እንጂ የደም ዝምድና ያላቸው ናቸው። የሁለቱ እህትማማችነትም ይሁን ዝምድና ሃሪ ላንቲዝን የሚያሳስበው አልነበረም። ለእርሱ ከዚህ ይልቅ በጣም ጠቃሚ የሆነው ነገር ሁለቱም ባከናወኑት ነገርና በማድረግ ላይ ባሉት ስራ ላይ በሙያው የተካኑና ብቃት ያላቸው ሆነው መገኘታቸው ነው። ይህም ላንቲዝን በተከታታይ በደስታ እየጮኸ እንዲያቃስት አደረገው። ከሆቴሉ ክፍል የመጨረሻ ጥግ ላይ ባለው የቴሌቪዥን screen ላይ የፕሬዝዳንቱ ምስል ብልጭ ድርግም እያለ በመታየት ላይ ነው። ምክንያቱም በሁለቱም ዘንድ ከልብ የመነጨ እውነተኛ ፍላጎት ካለ ሊቃለልና ሊወገድ የማይችል ነገር የለም። በምስራቅ በርሊን ዙሪያ ተሰርቶ የነበረውና ጀርመኖችን ለያይቶ የኖረው ጠንካራ ግንብ መፍረስ፣ ሶቪየት ኅብረትና ሌሎች የሶቪየት ሳተላይት የሆኑ ሀገሮችን የጋረደው የብረት መጋረጃ መቀደድ ይኖርበታል። ሳሊ ተከውነው የነበረውን ስራ ቆም ያደረገችው
ያንን የማይረባ ነገር እንዳጠፋለት ትፈልጋለህ እንዴ?
በማለት ለመጠየቅ ነበር። ተይው፣ ማለት የሚፈልገውን ሲል ልሰማው እፈልጋለሁ። አኒቶ ራሷን ቀና አደረገችና
ለእርሱ ነው እንዲህ ድምፅሽን የሰጠሽው?
ወሬውን ተውና ሁለታችሁም ወደ ስራችሁ ተመለሱ በማለት ሀሪላንቲስ አንባረቀባቸው። እንደምታውቁት የሮማንያው ፕሬዝዳንት የኒኮላይ ቾቼስኮንን ሞት ተከትሎ እጁ አለበት በሚል ይመስላል ሮማንያ ከዩናይትድ ስቴትስ ጋር የነበራትን የዲፕሎማቲክ ግንኙነት አቋርጣ ነበር። በዚያን ጊዜ የሮማንያ መንግስትና የሀገሪቱ ፕሬዝዳንት የሆነውን አሌክሳንደር ሌኖስቹን እንዴት አድርገን እንዳቀራረብናቸው አሁን ልነግራችሁ እፈልጋለሁ። ከጥቂት የመግባባት ሂደት በኋላ ከዩናይትድ ስቴትስ ጋር ዲፕሎማቲክ ግንኙነቱን ለመቀጠል ተስማማ። በፔንሳልቫኒያ አውራ ጎዳና ላይ የተሰበሰበው ሕዝብ ድጋፉን በጭብጨባ አሰማ። ሀሪላንቲስ በድንገት ከተቀመጠበት ተነሳና ቀጥ ብሎ ቆመ። አይኖቹን በቴሌቪዥኑ screen ላይ ተክሎ ነበር። የመጀመሪያው ኦፊሴላዊ እርምጃችን ከሚሆኑት አንዱ አምባሳደራችንን ወደ ሮማንያ መላክ ነው። ይሄም ግንኙነታችንን በማስቀጠል ረገድ የመጀመሪያው ነው የሚሆነው። በቡካሬስት አሁን ምሽት ነው። የክረምቱ አየር ባልተጠበቀ ሁኔታ ቀላልና ለስላሳ ሆኗል። በመሆኑም ከመዘጋት የዘገዩት የገበያ ቦታዎች ዕቃ ለመግዛት በተሰለፉ የአገሪቱ ተወላጆች ተጨናንቀዋል። ወቅታዊና ምክንያታዊ ላልሆነው ሞቃት አየር መከላከያ ይሆን ዘንድ አስፈላጊውን ነገሮችን ለመግዛት ነው ሕዝቡ በመረባረብ ላይ ያለው። የሮማንያው ፕሬዝዳንት ኒኮላይ ቾቼስኮ ፔሊስ ውስጥ በሚገኘው አሮጌ ቤተ መንግስት ቢሮ ውስጥ በስድስት ረዳቶቹ ተከቦ በአጭር ሞገድ ሬዲዮ የሚተላለፈውን ዜና እያዳመጠ ነው። አምባሳደር መርጦ በመመደብና ወደ ሮማንያ በመላክ ብቻ የመገደብ ፍላጎት የለኝም። አልባንያ ከ1946 ጀምሮ ከአሜሪካ ጋር የነበራትን የዲፕሎማቲክ ግንኙነት እንዳቋረጠች ነው። ከእርሷ ጋርም ግንኙነታችን እንዲቀጥል እፈልጋለሁ። ከአልባንያ በተጨማሪ ከቡልጋሪያ፣ ከቼኮስሎቫኪያና ከምስራቅ ጀርመን ጋር ያለንን ግንኙነት ማጠናከር እፈልጋለሁ ሲል ተደመጠ። በሬዲዮን ውስጥ የደስታ ጭብጨባና የድጋፍ ድምፅ በሰፊው አስተጋባ። አምባሳደራችንን ወደ ሮማንያ መላካችን ለዓለም አቀፍ ሕዝብ ለሕዝብ ግንኙነትና እንቅስቃሴ መንስኤ ወይም ጅማሬ ይሆናል። እያንዳንዱ የሰው ልጅ የጋራ የሆነ የዘር ምንጭ ወይም መገኛ፣ የጋራ የሆኑ ችግሮች፣ የጋራ የሆነ ዓላማ፣ የወደፊት ዕድልና ዕጣ ፋንታ ያለን መሆናችንን መዘንጋት የለብንም። ከሚለያዩንና ከሚከፋፍሉን ችግሮች ይልቅ የሚያስተባብሩንና በጋራ የምንጋፈጣቸው ችግሮች የበዙ መሆናቸውን ልብ ልንላቸውና ልናስታውሳቸው ይገባል። እንድንከፋፈል የሚያደርጉን በራሳችን ድርጊት ራሳችን የምንፈጥራቸው ነገሮችና መሰናክሎች ናቸው። በከፍተኛ ሁኔታ በምርጥ ወታደሮች በሚጠበቀውና በፓሪስ ከተማ ዳርቻ ላይ በምትገኘው ኒውሊ ውስጥ ባለው ቪላ የሮማንያው የለውጥ አራማጅና ግንባር ቀደሙ ሰው ማሪን ጎሜዝ ፕሬዝዳንቱን በቻናል 2 መስመር ላይ እየተከታተለ ነው። አሁን ቃል የምገባላችሁ እኔ የተቻለኝን ሁሉ እንደምሰራና እንደማደርግ ነው። በተጨማሪ ሌሎችም እንደኔ ጥሩ ነገር በመስራት እንዲተባበሩኝ እጠይቃለሁ፣ እፈልጋለሁ ብሎ ንግግሩን ለመቋጠር የተገደደው ጭብጨባውና ድጋፉ ለ5 ደቂቃ ያህል ስለቀጠለ ነበር። ማሪን ጎሜዝ ከቅን ልቦና በመነጨ አስተሳሰብ እንዲህ አለ። የእኛ ጊዜ የመጣ ይመስለኛል። ይህን ሲል ያዳመጠው ሌቭ እውነቱን ነው የሚናገረው አለ። የእርሱ የደህንነት ጥበቃ ኃላፊ ሆነው ሌቭ ፓስተርናክ ይሄ ሌነስኮን ሊረዳውና ሊጠቅመው ይችል ይሆን እንዴ? በማለት አስተያየት ለበስ ጥያቄ ሰነዘረ። ማሪን ጎሜዝ ራሱን አወዛወዘና ሌኔስኮ አምባገነን ሰው ስለሆነ በመጨረሻ ከጎኑ የሚቆምና አለውልህ የሚለው ማንም ሰውና ምንም ነገር አይኖርም። ነገሮች በታሰቡት ጊዜ ተግባራዊ እንዲሆኑ ለማድረግ በጣም መጠንቀቅ ይኖርብኛል። አዎ፣ ቾቼስኮንን ለመገልበጥ ሙከራ ባደረግኩበት ወቅት ከኔ ጥንቃቄ ጉድለት ሳይሳካልኝ ቀርቷል። በድጋሚ ሙከራዬ ሊኮላሽ አይገባውም። ይሄንንም አልፈቅድም አለ። ፔት አምስተኛ መለኪያውን እየጨለጠ ቢሆንም ኩነርስ አልሰከረም ነበር። በእርሱ የመጠጥ ፍቅር ይቺ አብረው የምትኖረው ናንሲ የተባለችው ጸሐፊ
የሚበቃህን ያህል የወሰድክ አይመስልም ፔት?
በማለት ስለጠየቀችውና እግረ መንገዷንም ስላስጠነቀቀችው በአባባሏ ፈገግ አለና የጥፊ ምት ሊባል በማይችል ሁኔታ ፊቷን ነካ አደረጋት። ዳሰሳት ማለቱ ይቀላል። ፕሬዝዳንታችን ንግግር እያደረገ ነውና ለፕሬዝዳንታችን ክብር መስጠት አለብን አለና በቴሌቪዥን ውስጥ የሚተላለፈውን ለማየት ዞር አለ። እናንተ ኮሚኒስቶች፣ እናንተ የውሻ ልጆች እያለ በስክሪኑ ላይ ጮኸበት። በመቀጠልም ይሄ የኔ ሀገር ነው። አዎ የአሜሪካው የስለላ ድርጅት ወይም ሲአይኤ ይህን እንድታደርግ አይፈቅድልም። እናስቆመሃለን። አዎ እናስቆመሃለን ቻርሊ አለ። ከአንተ ብዙ እርዳታ እፈልጋለሁ የብዙ ጊዜ ወዳጄ አለ ፖል ኤሊሰን። እርዳታዬን ታገኛለህ በማለት ስታንተን ሮጀርስ መለሰለት። ሞላላ ቅርጽ ባለው ቢሮ ውስጥ ፕሬዝዳንቱ ጠረጴዛው አጠገብ ባለው ወንበር ላይ ቁጭ ብሏል። ከበስተኋላው የአሜሪካ ባንዲራ አለ። በዚህ ቢሮ ውስጥ ለስብሰባ ሲገናኙ የመጀመሪያ ጊዜያቸው ነው። እናም ፕሬዝዳንት ኤሊሰን ሁኔታው አልተመቸውም። ስታንተን ያቺን አንድ ስህተት ባይፈጽም ኖሮ በእኔ ምትክ ፕሬዝዳንቱ ወንበር ላይ የሚቀመጠው የአሜሪካ ፕሬዝዳንት ተብሎ የመሰየምና ታላቅ የሕዝብ አደራን የመሸከም ዕጣ ፋንታ የእርሱ ይሆን ነበር በማለት አሰበ ፖል ኤሊሰን። ፖል በአእምሮ ውስጥ ያሰበውን ስታንተን ያነበበ ይመስል የእምነት ቃሌን መስጠትና ንስሐ መግባት የምፈልገው ነገር አለ። ፕሬዝዳንት ሆነህ በተመረጥክበት ዕለት በቅናት እርር ድብን ብዬ ነበር። ፖል፣ እኔ ፕሬዝዳንት ሆኜ የመመረጥ ህልም ነበረኝ። አንተ ሐሳቤን እንዳይሳካ አደረግከው። ያም ሆኖ ግን አንድ ነገር ታውቃለህ? ምን መሰለ፣ እኔ በመጨረሻ ልረዳ የቻልኩት ለመመረጥ ሳልበቃ ቀርቼ በፕሬዝዳንቱ ወንበር ላይ መቀመጥ ካልቻልኩኝ ከመላው ዓለም ካሉ ሰዎች በዚያ ወንበር ላይ ተቀምጦ ማየት የምፈልገው ሌላ ሰው ሳይሆን አንተን ነው። አዎ፣ ለፕሬዝዳንቱ ወንበር የምትመጥነው አንተ ነህ። ወንበሩም አንተን ይመጥናል። ፖል ኤሊሰን በጓደኛው አባባል ፈገግ አለና ስታንተን፣ እውነቴን ነው የምልህ፣ ይሄ ቢሮ አስደንግጦኛል፣ አስፈራርቶኛል። ልፈራና ልደነግጥ የቻልኩት የጆርጅ ዋሽንግተን፣ የአብርሃም ሊንከንና የጃፈርሰን የሙት መንፈስ እየተሰማኝ ከመሆን የተነሳ ነው። አያሌ ፕሬዝዳንቶች በዚህ ስልጣን ላይ ተፈራርቀውበታል። ብዙዎቹን አውቃለሁ። ልጠቅሳቸው የፈለግኩት ታላላቆቹን ስለሆኑ ብቻ ነው። በጠረጴዛው ላይ ያለውን መጥሪያውን ተጫነው። ከጥቂት ሴኮንዶች በኋላ ነጭ ጃኬት የለበሰ አስተናጋጅ ወደ ውስጥ ገባና አቤት ሚስተር ፕሬዝዳንት አለ። ፖል ኤሊሰን ወደ ሮጀርስ ዞር አለና ቡና ይምጣልህ አይደል በማለት ጠየቀው። ቢሆን ይሻለኛል። ከቡናው ጋር ሌላ ነገር እንዲመጣልህ ትፈልጋለህ እንዴ? አልፈልግም፣ አመሰግናለሁ። ባርባራ የወገቤ ልክ እንድጠብቅና እንድቆጣጠር ትፈልጋለች። ፕሬዝዳንቱ ራሱን ሲያወዛውዝ አስተናጋጁ ትዕዛዙን ተቀብሎ በጸጥታ ወጥቶ ሄደ። ባርባራ እያንዳንዱን ሰው ያስደነቀች ሴት ናት። በዋሽንግተን ከተማ ሲሰራጭ የነበረው ሐሜት ትዳራቸው በመጀመሪያው ዓመት ላይ እክል ይገጥመዋል፣ ከአንድ ዓመት በላይ አይዘልቅም የሚል ነበር። እንደ ወሬው ሳይሆን 15 ዓመት ሊሞላው ነው። በጣም የተዋጣለት ፍቅር የሞላበትና የሞቀ ትዳር ሆኖ ቀጥሏል። ስታንተን ሮጀርስ ዋሽንግተን ውስጥ ስመጥር የሕግ ተቋም መስርቶ ውጤታማ ለመሆን የቻለ ሲሆን፣ ባርባራ በበኩሏ በድርጅቱ ውስጥ በእንግዳ አቀባበሏና በመስተንግዷ መልካም ስምና ዝናን ልታተርፍበት ችላለች። ፖል ኤሊሰን ከተቀመጠበት በመነሳት በክፍሉ ውስጥ መራመድ ጀመርና ሕዝብ ለሕዝብ የሚለው ንግግሬ ለመጠነኛ ውካታ መንስኤ የሆነ ይመስላል። ሁሉንም ጋዜጦች አንብባቸዋል ብዬ ገምታለሁ። ስታንተን ሮጀርስ ትከሻውን ነቀነቀና የጋዜጦቹን ጠባይ ታውቀዋለህ። ሲያሻቸው ጀግና ነው ብለው ይክቡታል፣ ካልፈለጉ ደግሞ አወርዶ ይፈጠፍጡታል። እነርሱም በተመለከተ ችሎታውና እውቀቱ ሳይኖራቸው እርስ በራሳቸው እየተመሰጋገኑ ደልቷቸው እየኖሩ ነው። በግልጽ ለመናገር ጋዜጦች ለሚሉት ነገር እኔ ደንታ የለኝም። እኔ የምጨነቀውና ትኩረት የምሰጠው ሰዎች ለሚናገሩት ወይም ለሚሉት ነገር ነው። በቅን አስተሳሰብ ተነስተ በብዙ ሰዎች ዘንድ ፈሪሃ እግዚአብሔር እንዲያድር አድርገሃል። የመከላከያ ኃይሎች ያንተ ዕቅድ ተቃራኒዎች ናቸው። አንዳንድ ተሰሚነት ያላቸውና ተጽዕኖ ማሳደር የሚችሉ ሰዎች እቅድህ መክኖ ወይም ደግሞ ውድቅ ሆኖ ማየት ይፈልጋሉ አለ ሮጀርስ። ፖል ኤሊሰን ቀበል አደረገና እቅዱማ በጭራሽ አይከሽፍም። በአሁኑ ጊዜ የመላው ዓለም ትልቁ ችግር ምን እንደሆነ ታውቃለህ? ሀገርን በትክክል የመምራትና የማስተዳደር ችሎታ ያላቸው ሰዎች እጥረት ነው ትልቁ የዓለም ችግር። አዎ፣ ሀገሮች የሚመሩት በፖለቲከኞች ነው። አንድ ጊዜ፣ አዎ፣ ዘመኑ ብዙም ረጅም አይደለም፣ በምድራችን ላይ ታላላቅና ሞራል ጠንካራ ሰዎች ሰፍረውባት ነበር። እነዚያ ታላላቅ ሰዎች የሚመሩት ሕዝብ ግማሾቹ ጥሩ፣ ግማሾቹ ደግሞ መጥፎች ነበሩ። በእግዚአብሔር ዘንድ ግን ሁሉም ታላላቅና ጠንካራ ሰዎች ነበሩ። ሩዝቬልትና ቸርችል፣ ሂትለርና ሙሶሎኒ፣ ቻርልስ ደጎልና ጆሴፍ ስታሊን ሁሉም ለምንድን ነው በተለይ በዚያን ጊዜ ብቻ ተፈጥረው ሊኖሩ የቻሉት? በአሁኑ ጊዜ ሀገርን በትክክል ለመምራትና ለማስተዳደር የሚችል አንድም ሰው የሌለው ለምንድን ነው? በአሁኑ ጊዜ የዓለም ጠንካራ ሰው ሆኖ ለመገኘት በጣም አስቸጋሪ ነው። ተላላኪው የታዘዘውን ቡና መጣና ለሁለቱም ቀዳላቸው። አስተናጋጁ ወጥቶ እስከሚሄድ ድረስ ጠበቀና ፕሬዚዳንቱ ሮጀርስ ስታንተንን እንዲህ አለው። ከአንተ ጋር መነጋገር የምፈልገው ነገር አለ። ይሄውም በሮማንያ የአሜሪካ አምባሳደር የሚሆን ትክክለኛውን ሰው ስለመፈለግ ጉዳይ ነው። እሺ፣ ጥሩ ጥሩ ነው። ጉዳዩ ምን ያህል ጠቃሚና አስፈላጊ እንደሆነ ለአንተ መንገር የለብኝም። በተቻለ ፍጥነት መንቀሳቀስና የመምረጥ ተግባርን መጀመር ይኖርብሃል አለው። ስታንተን ሮጀርስ ከቡናው ሳብ አደረገና ተነስቶ በመቆም ካሁን ጀምሮ ለአምባሳደርነት ብቃት ያለውን ሰው ፈልጌና መርጬ ለማቅረብ እንቀሳቀሳለሁ አለው። በከተማው ዳርቻ በምትገኘውና ኒውሊ እየተባለች በምትጠራው መንደር አሁን ከሌሊቱ 8 ሰዓት ነው። በድቅድቁ ጨለማ ውስጥ የማርቲን ግሮዛ ቪላ ይታያል። በዚህ ሰዓት መንገዶች ጸጥታ ሰፍኖባቸዋል። ፊቱን በጥቁር ጨርቅ የሸፈነ ሰው ምንም ድምፅ ሳያሰማ በዛፎች ውስጥ በመጓዝ ከጡብ ወደ ተሰራውና ቪላውን ከቦ ወደሚገኘው የግንብ አጥር ተጠጋ። በአንድ ትከሻው ብርድ ልብስና ገመድ ተሸክሟል። በሌላው እጁ ደግሞ ሳይለንሰር የተገጠመለት ኡዚ ጠመንጃ ይዟል። አውቶማቲክ ሽጉጥም ታጥቋል። ግንቡ አጠገብ ሲደርስ ቆም ካለ በኋላ ያዳምጥ ጀመር። ለ5 ደቂቃዎች ያህል ጠበቀና በመጨረሻ ባደረገው ሁሉ እርካታን ተጎናጸፈ። ከናይለን የተሰራውን ገመድ በመተርተር አንዱን ጫፍ ወደ አጥሩ ጫፍ ወረወረና በገመዱ ጫፍ ላይ ያለው ቆልማማ ብረት የአጥሩን ግድግዳ ጫፍ ነክሶ የያዘለት መሆኑን ገመዱን ደጋግሞ በመሳብ አረጋገጠ። ከዚያም ገመዱን በመያዝ የአጥሩን ግድግዳ መውጣቱን ተያያዘው። በጥሩ ሁኔታ ተንጠላጥሎ የጨረሰና ጫፍ ላይ የደረሰ ቢሆንም በግንቡ ጫፍ ላይ ለሌባ መከላከያ የተሰሩት በመርዛማነታቸው የሚታወቁት ሹል ብረቶች እንዳይጎዱት ዘዴ መፈለግ ነበረበትና ብርድ ልብሱን ብረቶቹ ላይ አንጥፎ ለመሸጋገሪያነት መጠቀሙ አማራጭ የለሽ ሆኖ አገኘው። አሁንም የአካባቢውን ሁኔታ ማጣራት ስላለበት ቆም አለና እያዳመጠ ያሰላስል ጀመር። እየተንጠላጠለ የወጣበትን ገመድ ወደ መሬት ወረወረና በገመዱ እየተረዳና እየተንሸራተተ ቁልቁል ይወርድ ጀመር። ከዚያም ጩቤው ወገቡ ላይ መኖሩን አረጋገጠ። ፊሊፒንሶች የሰሯት ይቺ መርዛማ ጩቤ ተጣጣፊ ከመሆኗ በቀር አውቶማቲክ ስለሆነች በአንድ እጅ መተጣጠፍና መዘርጋት ትችላለች። ቤት ሰርሳሪው ወደ ግቢው በመግባት ቦታውን የያዘ ቢሆንም አደገኞቹ ውሾች በጥርሳቸው ቦጫጭቀው ሊያስተናግዱት ይጠብቁታል። ይሄ ልማደኛ ሌባ ለውሾቹም ቢሆን መላ የሚያጣ አይመስልም። ባለበት አድፍጦ ተቀመጠና ውሾቹ ጠረኑን አሽትተው እስከሚመጡ ጠበቀ። ሌባን ወይም ጠላትን ቦጫጭቀው ለመግደል የሰለጠኑ ሶስት ግዙፍ ውሾች አሉ። ውሾቹ የመጀመሪያ መሰናክሎች ናቸው። ቪላው ብቻ ሳይሆን ግቢው ጭምር የኤሌክትሪክ system የተዘረጋለት ሲሆን ከግቢው አጥር ጀምሮ ምድረ ግቢ ሁሉ ያለማቋረጥ በካሜራ እየተቀረጸ ስለሚተላለፍ ጥበቃዎቹ በቴሌቪዥን መስኮት እያዩ ነቅተው እንዲጠባበቁ ቦታ ቦታቸውን ይዘዋል። በመግቢያ በሩ በኩል የሚደርሱና በሚመለከታቸው አቀባበል የሚደረግላቸው ፖስታዎችና እሽግ ጥቅል ነገሮች በመሳሪያ ተመርምረው የሚከፈቱት ወደ ቪላው ውስጥ ሳይገቡ በሩ ላይ በዘበኞቹ አማካኝነት ነው። የቪላው ቤት በሮች ፈንጂ የማይበሳቸው ናቸው። ቪላው የራሱ የሆነ የውሃ አቅርቦት ነው ያለው። ማርቲን ክሮዛ የግል የምግብ ባለሙያ ያለው ሲሆን ቪላው የማይበገር ምሽጉ ነው። ትክክለኛውን መተንበይና በመሰለኝ መናገር ባይቻልም ያ በጥቁር ጨርቅ ፊቱን የሸፈነውና ጥቁር የለበሰው ሰውዬ ቪላው ጠንካራ ምሽግ ያለ መሆኑን ለማሳየት በቦታው ተገኝቷል። እሱ ሳያቸው በፊት ባለበት ደርሰው ሊዘነጣጥሉት የጓጉት ውሾች እያነፈነፉ በመምጣት ላይ መሆናቸውን ድምፃቸውን በመስማት አረጋገጠ። ጉሮሮን አንቀው ሊገሉት በጨለማው ውስጥ የማበድ ያህል እየዘለሉና እየሮጡ የመጡት ሁለት ውሾች ናቸው። አጠገቡ እንደደረሱ በቅድሚያ ከእርሱ በስተግራ በኩል በቅርብ ርቀት ላይ ያገኘውን ውሻ ድምፅ በሌለው መሳሪያው አነጣጥሮ በመተኮስ ጸጥ አደረገው። ቀጥሎም በስተቀኙ በኩል ያለውን ሁለቱን ውሾች ካሰናበተ በኋላ ባለበት ሆኖ ዙሪያውን እየተሽከረከረ ተከታዩን ሁኔታና የሶስተኛውን ውሻ መምጣት በንቃት ይጠባበቅ ጀመር። ውሻው እንደመጣም ተኩሶ ባለበት ስላስቀረው አካባቢው ጸጥታ ሰፈነበት። ወንጀለኛው ለእርሱ መሰናክል የሚሆኑ ነገሮች ወይም የኤሌክትሪክ ሽቦዎቹን ጨምሮ የት የት እንደተቀበሩና እንዳሉ ጠንቅቆ ያውቃል። በመሆኑም በቀስታና በጥንቃቄ ዳርዳሩን በመራመድ እያለፋቸው መሄድ ጀመረ። በተለይም የጥበቃ ካሜራው የማይሸፍናቸውን ቦታዎች ስለሚያውቃቸው በዚያ በኩል ሹልክ እያለ በማለፍ ወደ ቪላው እየተጠጋ ነው። ከነበረበት የአጥር ግድግዳ በመንቀሳቀስ ከ2 ደቂቃ ባነሰ ጊዜ ውስጥ የቪላው የኋላ በር ላይ ደረሰ። የበሩን መክፈቻ እጀታውን በመያዝ ለመክፈት እንደተቃረበ በግማሽ ደርዘን የሚቆጠሩ መብራቶች ድንገት በላዩ ላይ ተንቦገቦጉበት። ከዚያም እንዳትንቀሳቀስ፣ መሳሪያን ጣልና እጆችህን ወደ ላይ አድርግ የሚል ትዕዛዝ ተላለፈለት። ጥቁር የለበሰው ወንጀለኛ ጥንቃቄ በተሞላበት ሁኔታ መሳሪያውን ወደ መሬት ጣልና ቀና ብሎ አየ። ብዛት ያላቸው ሰዎች በጣሪያው ላይ በተለያየ አቅጣጫ ሆነው የተለያዩ መሳሪያዎች ይዘው ሁሉም ወደ እርሱ አነጣጥረዋል። ይህን ያህል ረጅም ጊዜ እንድትወስዱ ያደረጋችሁ ምንድን ነው? እዚህ እስከምደርስ ድረስ ፈጽሞ መጓዝ አልነበረብኝም። ልክ ነህ። እዚህ መድረስ አልነበረብህም። አጥሩን ዘለህ ከመግባት በፊት ደርሰን መያዝ ነበረብን በማለት የጥበቃው ኃላፊ ድክመታቸውንና መሳሳታቸውን በተዘዋዋሪ በሚገልጽ አነጋገር መለሰለት። ሌቭ ፓስተርናክ ማንንም ማባበልና መለማመጥ አልፈለገም። እንዲያውም እንዲህ አላቸው። ፈጥናችሁ ወደ ግቢው ከመግባቴ በፊት ልታስቆሙኝ ይገባ ነበር። እኔ ምናልባትም በአጥፍቶ መጥፋት ተልእኮ ላይ የተሰማራው ሰው ልሆን እችላለሁ። ብዛት ያላቸው ፈንጂዎችና ተቀጣጣይ መሳሪያዎችንም አሊያም ደግሞ ሞርታር የታጠቅኩና የያዝኩ ልሆንም እችላለሁ። ነገ ጠዋት ከመላው ሰራተኛ ጋር ስብሰባ እንዲዘጋጅልኝ እፈልጋለሁ። ልክ በ2 ሰዓት። ውሾቹን በተመለከተ ራሳቸውን ስተው እንዲዘረሩ አድርጌያቸዋለሁ። እስኪነቁና ወደ አስተሳሰባቸው እስኪመለሱ ድረስ የሚከታተላቸው ሰው መድቡላቸው። ሌቭ ፓስተርናክ በዓለም ላይ ምርጡ ሰላይ እኔ ነኝ እያለ ራሱን ይኮፍሳል። እስራኤል ከግብፅ ጋር ባደረገችው የ6 ቀን ጦርነት በተዋጊ ፓይለትነት ያገለገለ ሲሆን ጦርነቱ ካለቀ በኋላ በውጭ ሀገር የሞሳድ ከፍተኛ ተጠሪ በመሆኑ ከአምስቱ የእስራኤል የስለላ አገልግሎት ድርጅቶች የአንዱ ኃላፊ በመሆን ሰርቷል። ከ2 ዓመት ጥቂት ቀደም ብሎ አንድ ቀን ጠዋት የእርሱ ኮሎኔል ወደ ቢሮ አስጠርቶት በነበረበት ጊዜ የተፈጸመውን አይዘነጋውም። ሌቭ፣ አንድ ሰው አንተን መውሰድ ይፈልጋል። ተስፋ የማደርገው የአውሮፓ ዝርያ ኖሮት ነጣ ያለ ጠጉር ያለው ሰው እንደሆነ ነው። ማሪን ግሮዛ ነው። ሞሳድ የሮማንያ ዝርያ ስላላቸው ሰዎች የተሟላ መረጃ አለው። ግሮዛ አሌክሳንድሮ ሎኔስኩንን ከስልጣን ለማውረድ ሮማንያ ውስጥ የታላቅ ለውጥ እንቅስቃሴ መሪ በመሆን በማገልገል ላይ ያለ ዕውቅ ሰው ነው። ባካሄደው መራራ ትግል የመንግስት ግልበጣ ለማድረግ በተቃረበበት ወቅት ከራሱ ሰዎች መካከል አንዱ ስለከዳው ድካሙ ሁሉ ገደል ገባ። ከ2 ደርዘን በላይ ህቡዕ ታጋዮች ተረሸኑ። ግሮዛ ሕይወቱን ሊያተርፍ የቻለው ራሱን ብቻ ይዞ በመውጣት ነው። ፈረንሳይ ጥገኝነት ፈቀደችለት። ሎኔስኩ ማርቲን ግሮዛን በሀገር ክህደት ወንጀል በመወንጀል ያወገዘው ሲሆን በምንም አይነት መልኩ ታድኖ እንዲያዝ አሊያም በተገኘበት እንዲገደል ውሳኔ እንዲተላለፍበት አድርጓል። እስካሁን 6 ጊዜ ያህል የመግደል ሙከራ ተደርጎበታል። ሁሉንም ሙከራዎች ለማምለጥ የቻለ ቢሆንም በቅርቡ በተደረገበት ሙከራ ቆስሎ ነው ከሞት ያመለጠው። ከእኔ ምን ይፈልጋል? የመንግስት ጥበቃ አለው አይደል እንዴ? ጥበቃው አስተማማኝ የሆነና የተጠናከረ እንዲሁም ደግሞ በቂ ሊባል የሚችል አይደለም። የተሟላ የደህንነት ጥበቃ መሳሪያዎችን የሚገጥምለት ሰው ይፈልጋል። እኛ ዘንድ መጥቶ ስለነበረ አንተን ጠቁሜዋለሁ። ወደ ፈረንሳይ መሄድ ሊኖርብኝ ጥቂት ሳምንታቶችን ብቻ ቢወስድብህ ነው። አልሄድም። ሌቭ፣ በመነጋገር ላይ ያለነው ስለ ሜንሶች እኮ ነው። ያገኘነው መረጃ የሚያሳየው በሀገር ውስጥ ከፍተኛ ደጋፊዎች ያሉት ስለሆነ ሎኔስኩን ከስልጣን ለማውረድ በሚካሄደው ትግል ጊዜው ሲደርስ ውጤታማ ሊሆን እንደሚችል ነው። ያ ተግባራዊ እስከሚሆንበት ጊዜ ድረስ እኛ ሰውየውን በሕይወት እንዲኖር የመጠበቅ ኃላፊነት አለብን። ስለ ሁኔታ ያወቀው ከጥቂት ሳምንታት ወዲህ ነው እያልከኝ ነው? ይሄው ብቻ ነው። ኮሎኔሉ ጊዜውን የተሳሳተ ቢሆንም ስለ ማርቲን ግሮዛ የተናገረው ትክክል ነበር። ለመጀመሪያ ጊዜ ሲገናኙ የነገረው እኔ ብኖርም ብሞትም ደንታ የለኝም በማለት ነበር። ሁላችንም እንሞታለን። እኔ ግን 1 ወይም 2 ዓመት መቆየት እፈልጋለሁ። ሎኔስኩንን ከሀገሬ አውጥቼ ለመጣል ይሄንን ያህል ጊዜ ነው የምፈልገው። የአንድን ሀገር ሕዝብ ባሪያ አድርጎ ለመግዛት ማንም ሰው መብት የለውም። ሮማንያን ነፃ ማውጣት አለብን። ከዚያ በኋላ ሕዝቡ የራሱን መብት በራሱ ይወስን። እንደታሰበው ሌቭ ፓስተርናክ የደህንነት መሳሪያዎቹን ኒውሌ በሚገኘው የግሮዛ የመኖሪያ ቪላ ላይ ገጠመለት። ለጥበቃ የሚጠቀመው የራሱ በሆኑ ጥቂት ሰዎች ነው። የሌላ ዜግነት ያላቸውን ሰዎች የቀጠረው ከብዙ ማጣራትና ጥንቃቄ በኋላ ነው። እያንዳንዷ የዕቃ ቁርጥራጭና ብጥስጣሽ ሳትቀር ከፍተኛ ጥንቃቄ በተሞላበት ጥብቅ ፍተሻ ተደርጎባት ነው የምታልፈው። ሌቭ ፓስተርናክ የሮማንያውን የአማጽያን መሪ በየቀኑ ያየዋል። አብሮት ብዙ ጊዜ ባሳለፈ ቁጥር እያደነቀውና እየወደደው መጣ። ማርቲን ግሮዛ ሌቭ ፓተርናክን አብሮት በመኖር የደህንነት ኃላፊው ሆኖ እንዲሰራ በጠየቀው ጊዜ ሌቭ ፓተርናክ ጥያቄውን ለመቀበል አላንገራገረም ነበር። አንተ ይህንን ቦታ ለቀህ ለመሄድ እስከምትዘጋጅ ድረስ አብሬ ቆይና ወደ ስራዬ ልመለሳለሁ አለው። ውል ከተዋዋሉ በኋላ ስራውን ጀመረ። በሚያገኘው አጋጣሚ ሁሉ በቪላው ላይ ያልተጠበቀ ሙከራ ወይም ጥቃት ለማድረስ በመሞከር የደህንነት ጥበቃዎቹን ይፈትሻቸውና ይሰልላቸው ነበር። ሊገነዘብ የቻለው በአሁኑ ጊዜ የደህንነት ሰራተኞቹ እየተዘናጉና ደንታቢስ እየሆኑ መምጣታቸውን ነው። ስለሆነም በሌሎች ሊተካቸው ይገባል የሚል ድምዳሜ ላይ ደረሰ። በአዳራሹ በኩል በመሄድ ሁሉንም የኤሌክትሪክ መሳሪያዎች በመስራት ላይ መሆናቸውን እያረጋገጠ አለፈና ማርቲን ግሮዛ መኝታ ቤት ደረሰ። ከዚያም የአንድ ነገር ኃይለኛ ግጭት ድምፅ ሰማ። ከጥቂት ቆይታ በኋላ ደግሞ ግሮዛ ክፉኛ በመሰቃየት ሲያንቋርር ሰማው። ይህን ካዳመጠ በኋላ የግሮዛን ክፍል አልፎ በመሄድ መራመዱን ቀጠለ። 7 ማይል ያህል ከደቡብ ምዕራብ ዋሽንግተን ዲሲ ርቃ በምትገኘው በላንግሌ ቨርጂኒያ ውስጥ የሲአይኤ ማለትም የማዕከላዊ የስለላ ቢሮ ዋና መስሪያ ቤት ይገኛል። ወደ ቢሮ በሚወስደው መንገድ ላይ ብልጭ ድርግም በሚል ቀይ መብራት በመግቢያው በር አናት ላይ ይታያል። የመግቢያው በር 24 ሰዓት ያለማቋረጥ ጥበቃ ይደረግበታል። ወደ ውስጥ እንዲገቡ የሚፈቀድላቸው ባለጉዳዮች ባለ color አርማ መለያ ይሰጣቸዋል። ይህም ጉዳያቸው ወደሚመለከተው መምሪያ ወይም ክፍል ብቻ እንዲሄዱ የሚያስችላቸው ነው። ከዚያ ውጪ ውልፍት የለም። ከእንግዳ መቀበያው ጠረጴዛ በላይ እንዲህ የሚል ጥቅስ ተሰቅሎ ይታያል። እውነቱን ታውቁታላችሁ፣ ያ እውነት ነፃ ያወጣችኋል ይላል። ማንኛውም ሰው ጉዳይ ከሌለው በስተቀር ወደ ሕንፃ ውስጥ እንዲገባ በፍጹም አይፈቀድለትም። ለእንግዶችና ለጎብኚዎች የሚሆኑ ነገሮች የተመቻቹ አይደሉም። ወደ ቅጥር ግቢው ውስጥ መግባት የሚፈልጉ ሰዎችን ጥቁር መከለያ ባለውና ወደ ውስጥ በማያሳይ መስታወት ውስጥ ያሉ የደህንነት ሰዎች በካሜራ በመረዳት ጭምር ጥብቅ ክትትልና ቁጥጥር ያደርጉባቸዋል። ሰባተኛው ፎቅ ላይ የሚገኘው የስብሰባ አዳራሽ የተረጋጋ ሁኔታን በተላበሰ አጭርና ደፍጣጣ አፍንጫ ባለውና 38 ሪቮልቨር ሽጉጥ በታጠቀ ወታደር ይጠበቃል። የሰኞ ጠዋት የኃላፊዎች የተለመደ ስብሰባ በመካሄድ ላይ ነው። በሰፊው የዋርካ ጠረጴዛ ዙሪያ የሲአይኤው ዳይሬክተር ኔድ ቲሊንጋስት፣ ጀነራል ኦሊቨር ብሮክስ፣ የጦር ኃይሎች ዋና አዛዥ፣ የውጭ ጉዳይ ሚኒስትሩ ፍሎይድ ቤከር፣ የሰላዮቹ ሰላይ ወይም የውጭ ስለላዎችን በመቋቋም መልሶ የመሰለል ተቋም ኃላፊ ፔት ኮርነርስና ስታንተን ሮጀርስ ተቀምጠዋል። የሲአይኤው ዳይሬክተር ኔድ ቲሊንጋስት በ60ዎቹ ዓመታት ዕድሜ ውስጥ ይገኛል። ቀዝቃዛና ዝምተኛ ሲሆን በአያሌ ሚስጥሮች የተጨናነቀ ደፋርና ልበ ሙሉ ሰው ነው። ሲአይኤ ሁለት ቅርንጫፎች አሉት። የብርሃንና የጨለማ ቅርንጫፎች በመባል የሚታወቁ። የጨለማው ቅርንጫፍ ኃላፊነት ምስጢራዊ ስራዎችን ማከናወን ሲሆን ቲሊንጋስት ላለፉት 7 ዓመታት በዚያ ሙያ ላይ የተመደቡለትን 4500 ሰራተኞችን ሲያሰለጥን፣ ሲመራና ለግዳጅ ሲያሰማራ ኖሯል። ጀነራል ኦሊቨር ብሮክስ የዌስት ፖይንት ወታደር ሲሆን የራሱን የሥራ ሕይወት የሚቆጣጠረውና የሚመራው በመጽሐፍ ነው። እርሱ የኩባንያ ተቀጣሪ ሰራተኛ ነው። ኩባንያውም የዩናይትድ ስቴትስ የጦር ሰራዊት ነው። የውጭ ጉዳይ ሚኒስትሩ ፍሎይድ ቤከር በአንዳንድ አድራጎቶቹ ጊዜውን የሳተና ወደ ኋላ የቀረ ወይም በኋለኛው ዘመን ውስጥ የሚኖር መስሎ ቢታይም በዩናይትድ ስቴትስ ውስጥ በፖለቲካ ብልህ ታዋቂነቱ፣ ብልጠቱና ብስለቱ የሚስተካከለውና የሚወዳደረው አንድም ሰው እንደሌለ በተደጋጋሚ የተመሰከረለት ነው። በመላው አሜሪካ የሚታተሙ ተነባቢና ተፈላጊነት ያላቸው ጋዜጦች ባለቤት በመሆኑ እጅግ ብዙ የሆነ ሀብት ለማካበት የበቃ ነው። በዚህም ዝናን ለማትረፍና አንቱ ለመባል በቅቷል። ቤከር አንቴናውን አስተካክሎ ያለማቋረጥ የሚከታተለውና የሚያዳምጠው ኮንግረስ ውስጥ ምን አዲስ ነገር አለ፣ ምንስ እየተካሄደ ነው፣ ምንስ ተባለ የሚለውን ዜና ነው። ፔት ኮርነርስ ጥቁር አይሪሻዊ ሲሆን ሐሳበ ግትር፣ መንቻካ፣ ኃይለኛ ጠጪ፣ ጠንካራና ፍርሃት የሚባል ነገር ያልፈጠረበት ሰው ነው። ከሲአይኤ ጋር ለመስራት ይሄ የመጨረሻ ዓመቱ ነው። ሰኔ ወር ላይ በግዳጅ ጡረታ እንዲወጣ ይደረጋል። ኮርነርስ የአጻፋ ስለላው ክፍል ኃላፊ ነው። መስሪያ ቤቱ ኃይለኛ የሚስጥር ቦታ ሲሆን በሚገባ የሰለጠኑ ምርጥ ምርጥ ሰላዮች ያሉበት በከፍተኛ ደረጃ የተጠናከረና በዘመናዊ መሳሪያዎች የተደራጀ የተለያዩ ክፍሎችን በስሩ ያዋቀረ ቅርንጫፍ ነው። ፔት ኮርነርስ በወርቃማዎቹ ጊዜያቶች ከሲአይኤ ወርቃማ ልጆች ጋር ሰርተዋል። ራሱም የሲአይኤ ወርቃማ ልጅ ለመባል የበቃ ነው። በኢራን ቫሁንን ወደ ስልጣን መልሶ ለማምጣት በተካሄደው መፈንቅለ መንግስት ላይ ተሳታፊ ሆኗል። በ1961 የካስትሮን መንግስትን ለመገልበጥ በተደረገው ሙከራ ወይም ዘመቻ መንጉዝ እዛ ላይም ተካፍሏል። ከቤይ ኦፍ ፒግስ በኋላ ሁሉም ነገር ተለውጧል። ሰዎች ጠጪነቱን በማንቋሸሽ ስለሚሰድቡትና ስለሚያገሉት ፔት ብቸኝነት እያጠቃው ያዝን ነበር። በስራው ጫናና ሚስጥራዊነት የተነሳም ሶስት አስቸጋሪ ትዳር ጊዜዎችን ለማሳለፍ ተገደዋል። የእርሱን አቋም በተመለከተ ምንም አይነት መስዋዕትነት ቢከፍል ከሀገሩ በላይ እንደማይሆን ወይም ሀገሩን እንደማይመጥን በእርግጠኝነት የሚናገር ሰው ነው። በስብሰባው መሃል ላይ ከመበሳጨቱ የተነሳ ፊቱ ደም መሰለ። ህዝብ ለህዝብ የሚለውን የማይረባ ፕሮግራሙን እንዲያራምድ ለፕሬዝዳንቱ የምንፈቅድለት ከሆነ ሀገሪቱን ከሌሎች ሀገሮች እንድትነጠል ያደርጋታል። ስለሆነም ማቆም አለበት፣ ልንፈቅድለት አይገባም ሲል ፍሎይድ ቤከር አቋረጠውና ፕሬዝዳንቱ ቢሮውን ከተረከበና ስራ ከጀመረ ሳምንት አልሞላውም። ሁላችንም እዚህ ያለነው የእርሱን ፖሊሲዎች ለማስፈጸም ነውና እኔ እዚህ ያለሁት ሀገሬን ለማይረቡ ኮሚኒስቶች አሳልፌ ለመስጠት አይደለም ሚስተር። አዎ፣ ፕሬዝዳንቱ ከንግግሩ በፊት ስለ ወደፊት እቅዱ ፈጽሞ አንዳችም ነገር አልተናገረም። በድንገት ነው በሁላችንም ላይ ያወረደብን። በጋራ ተወያይተን ፕሮግራሙን ለመገምገምና ውድቅ ለማድረግም ሆነ ለመደገፍ እድሉን አላገኘንም። ምናልባት በሐሳቡ ያለው ነገር ያ ይሆናላ አለ ቤከር። ፒት ኮርነርስ አተኩሮ ካየው በኋላ በእግዚአብሔር አንተ በእቅዱ ትስማማለህ ማለት ነው? እርሱ ለአንተ እንደሆነ ሁሉ የእኔም ፕሬዝዳንት ነው አለ ፍሎይድ ቤከር። ኔድ ቲሊንጋስት ወደ ስታንተን ሮጀርስ ዞር አለና ኮርነርስ የመነሻ ነጥብ አለው። ፕሬዝዳንቱ በእርግጥ ሮማንያን፣ አልባንያን፣ ቡልጋሪያንና ሌሎች የኮሙኒስት ሀገሮችን የመጋበዝ እቅድ አለው። እነዚህ ሀገሮች የበዓል አታሼ፣ ሾፌር፣ ጸሐፊዎችና የቤት ሰራተኞች በማለት ዜጎቻቸውን ወደ ሀገራችን ሊልኩ ነው። እኛ ሚስጥሮቻችንን ከእነርሱ ለመጠበቅ ስንል በቢሊዮን የሚቆጠሩ ዶላሮችን እያወጣን ባለንበት ወቅት ፕሬዝዳንቱ የሚስጥር ጓዳችንን ለእነርሱ ከፍቶ ለመስጠት እቅድ አውጥቻለሁ እያለ ነው።
ጀነራል ብሮክስ ያለመስማማቱን ለመግለጽ ራሱን ነቀነቀና
ስለ ሁኔታው አስተያየት እንድሰጥና እንዳማክር የጠየቀኝ የለም። በእኔ አመለካከት የፕሬዝዳንቱ እቅድ ይቺን ሀገር በጣሙን ይጎዳታል
ሲል ስታንተን ሮጀርስ ቀበል አደረገና
የተከበራችሁ የስብሰባው ተካፋዮች፣ ከመካከላችን አንዳንዶቻችን ከፕሬዝዳንቱ ሐሳብና ፕሮግራም ጋር ላንስማማ እንችላለን። ሆኖም ልብ ልንለው የሚገባና መርሳት የሌለብን ነገር ህዝቡ ፖል ኤሊሰንን ወዶና ፈቅዶ ሀገሪቷ እንዲመራ ስልጣን ሰጥቶታል ካለ በኋላ በአጠገቡና በዙሪያ ያሉትን የስብሰባው ተካፋዮች ባይኑ ገረመማቸው። ሁላችንም የፕሬዝዳንቱ አካልና የቡድኑ አባላት ነን። የሚሰጠንን አመራር መከተልና በማንኛውም መንገድና በምንችለው ሁሉ እርሱን ማገዝና ድጋፋችንን በተግባር ለማሳየት መጣር ይኖርብናል። የስታንተን ንግግር መልስ የሚሰጡ ፈቃደኞችን አላተረፈለትም። ተሰብሳቢዎቹ በሙሉ ዝምታን ነበር የመረጡት። እንግዲያውስ እሺ ካለ በኋላ ንግግሩን ቀጠልና ፕሬዝዳንቱ በአሁኑ ጊዜ ሮማንያ ውስጥ ያለውን ሁኔታ በፍጥነት ማሻሻል ይፈልጋል። እናንተ ያላችሁን አስተሳሰብና ሁሉንም ነገር ጭምር፣ እዚህ ያልተገኙትን ጨምሮ በማለት ፔት ኮርነርስ ጠየቀ። እከሌ ከከሌ ሳይባል ሁሉንም። በአሁኑ ጊዜ ሮማንያ ውስጥ ከአሌክሳንደር ሌኔስኩ ጋር ያለው ሁኔታ ምንድን ነው? ሌኔስኩ በኮርቻው ላይ ተቀምጦ በከፍተኛ ሁኔታ እየጋለበ ነው። ስልጣኑን ያለ አግባብ እየተጠቀመበት ነው። የቻውቼስኮን ቤተሰቦችን ካስወገደ በኋላ የቻውቼስኮ ደጋፊዎች የሆኑ ሁሉ ተገለዋል፣ ታስረዋል፣ ለስደት ተዳርገዋል። ግለሰቡ ስልጣን ከያዘበት ዕለት ጀምሮ በሀገሪቱ ውስጥ ደም መፋሰስን በስፋት ሲያካሂድ ቆይቷል። በዚህ የተነሳ ሀገሪቱ ውድና ጠቃሚ ልጆቿ እንድታጣ ሆኗል። በመሆኑም የእርሱ የጭካኔ ተግባር ህዝቡን አንገሽግሾታል። ለውጥ ይቀሰቀሳል፣ አመጥ ይነሳል የሚባለውስ? ሌላው አስደሳችና ስሜትን የሚስበው ነገር ይሄ ነው። ከ2 ዓመት በፊት ማርቲን ግሮዛ የቻውቼስኮንን መንግስት ለመገልበጥ ጫፍ ደርሶ እንደነበረ ታስታውሳላችሁ አይደል? አለ ቲሊንጋስት። አዎ፣ ግሮዛ ለጥቂት ነበር ነፍሱን አድኖ ከሀገር የወጣው በእኛ እርዳታ። ያሉ መረጃዎች ግሮዛን ወደ አገሩ መመለስ የሚያስችለው ጠንካራ የህዝብ ድጋፍ እንዳለው የሚያመለክቱ ናቸው። ግሮዛ ሮማንያ ውስጥ ስልጣን ቢይዝ ለሀገሪቱና ለህዝቡ ጥሩ እንደሚሆነው ሁሉ ለእኛም ጥሩ ነው። በመሆኑም ሁኔታዎቹን በቅርብ እየተከታተልን ነው። ስታንተን ሮጀርስ ወደ ውጭ ጉዳይ ሚኒስተሩ ዞር አለና የሮማንያ አምባሳደር ለመሆን የተመለመሉት ወይም በእጩነት የቀረቡ ሰዎች ዝርዝር አለ እንዴ? በማለት ጠየቀው። ፍሎይድ ቤከር የቆዳ ቦርሳውን ከፈተና ከውስጡ ጥቂት ወረቀቶችን በማውጣት ኮፒውን ለሮጀርስ ሰጠው። እነኚህ እኛ ተስፋ የጣልንባቸው እጩ አምባሳደሮቻችን ናቸው። ሁሉም ለዲፕሎማትነት ብቃት ያላቸው ናቸው። እያንዳንዳቸው ምርመራና ጥናት ተካሂዶባቸው ወንጀልን ጨምሮ ከማንኛውም መጥፎ ነገር የጸዱ ሆነው ተገኝተዋል። የደህንነት ችግር የለባቸውም። የገንዘብ ችግርም እንደዚሁ። አንዳችም በቅርብ የተከሰተ ይሄ ነው የሚባል የአእምሮና የጤና መታወክ ሳንካም የለባቸውም። ስታንተን ሮጀርስ የስም ዝርዝራቸውን እንደወሰደ የውጭ ጉዳይ ሚኒስትሩ ንግግሩን ቀጠለ። መስሪያ ቤታቸው ከፖለቲካ ተመራጮቹ ይልቅ በዲፕሎማሲው ስራ ላይ ስልጠናና ችሎታ ላላቸው ሰዎች ቅድሚያ ትኩረትን ሰጥቷል። በአሁኑ ሁኔታ ሮማንያ በከፍተኛ ጥንቃቄ ልትያዝና ትኩረት ሊሰጣት የምትገባ በቋፍ ላይ ያለች ሀገር ናት። በዚህ አባባል እስማማለሁ። የእነዚህን እጩዎች ዝርዝር ለፕሬዝዳንቱ በማቅረብ እንድንወያይበት አድርግና ወደ አንተ መልሳለሁ። አዎ፣ ፕሬዝዳንቱ በተቻለ ፍጥነት ሹመቱን ለማጽደቅ ጓጉቷል አለ ስታንተን ከመቀመጫው ተነስቶ በመቆም። ሁሉም ከስብሰባው አዳራሽ ወጥተው ለመሄድ ከተቀመጡበት ሲነሱ ኔድ ቲሊንጋስት እዚሁ ቆይ ፔት፣ ከአንተ ጋር መነጋገር እፈልጋለሁ አለው። ሁለቱ ለብቻቸው እንደቀሩም ፍጹም ጠንካራ የሆነ አቋም ይዘህ ነበር የቀረብከው ፔት አለው። ያም ሆኖ ግን ትክክል ነበርኩኝ። ፕሬዝዳንቱ ሀገሪቱን ሊሸጣት ነው። እኛ ምን ማድረግ ነው የሚጠበቅብን? በማለት ግትርነቱን እያንጸባረቀ ሲጠይቀው ትዕግስቱ ተሟጠጠና አፍህን ዝጋ አለው። በመቀጠልም ኔድ፣ እኛ ጠላትን ካለበት ፈልገንና አድነን ለመግደል የተሰለጠንን ነን። ጠላታችን እዚሁ ከበስተጀርባችን በስራችንና በመስመራችን ላይ እንቅፋት እየሆነ ማለትም እዚህ ዋይት ሀውስ ውስጥ ተቀምጦ የምናገኘው ከሆነስ እርምጃችን ተጠንቀቅ በጣም ተጠንቀቅ። ቲሊንጋስት ለሲአይኤ ማገልገል የጀመረው ከፔት ኮርነርስ በጣም ቀደም ብሎ ነው። ወደ ሲአይኤ ከመዛወሩ በፊት የዋይልድ ቢል ዶቨናንስ OSS አባል ሆኖ ሲሰራ ቆይቷል። እርሱ መስራት ይወደው በነበረው ድርጅት ላይ ምክር ቤት ውስጥ ይደረግ የነበረን ተጽዕኖ በጣም አድርጎ ነበር ይጠላው የነበረው። እርግጥ ነው በሲአይኤ ውስጥ ጥልቅ የሆነ መለያየት ወይም መከፋፈል አለ። መከፋፈሉ ያለው በባለስልጣኖችና በባለማዕረጎች መካከል ነው። በወግ አጥባቂዎቹ ወይም አክራሪዎቹ የወደፊቱ ከአሁኑ የባሰ ችግር የሚከሰትበት ነው፣ ዙሪያው ገደል ይሆናል ብለው በሚያምኑ ተስፋ ቆራጮችና የሩሲያን ድብ በማሰልጠን የማይጎዳ ብርቅዬ የቤት እንስሳ ማድረግ ይቻላል ብለው በሚያምኑ የሲአይኤ አባላት መካከል የጎላ ልዩነት አለ። ኔድ ቲሊንጋስት ኮርነርስን ከኮሌጅ ነበር የመለመለው። ኮርነርስ ከምርጥ ሰላዮች አንዱ በመሆን ራሱን አበቃ። ባለፉት ጥቂት ዓመታት ግን ኮርነርስ ካውቦይ ሆነና በጥቂቱም ቢሆን የራሱን ነፃነት ያወጀና የጦር መሳሪያዎችንም ምላጭ ለመሳብ በጣም የፈጠነ አደገኛ ሰው ሆኖ አረፈው። ፔት ራሱን የነጻነት አርበኞች እያለ ስለሚጠራውና በህቡዕ ተደራጅቶ በመንቀሳቀስ ላይ ስለሚገኘው ድርጅት የሰማኸው ነገር አለ እንዴ? በማለት ቲሊንጋስት ጠየቀው። ኮርነርስ ግንባሩን ቋጠረና አረ የለም፣ አልሰማውም። መረጃ አለኝ ብዬ መናገርም አልችልም። እነማን ናቸው? እስካሁን ጉዳዩ ያለው በወሬ ደረጃ ነው። ተጨባጭ የሆነ መረጃ አላገኘውም። እሳት በሌለበት ጭስ ሊኖር አይችልምና ወደ እነርሱ ልትደርስና እነርሱን ልታገኝ የምትችልበትን መንገድ መፍጠር የምትችል ከሆነ ጥረትህን ቀጥል። ትዕዛዝን ተግባራዊ አደርጋለሁ። ከአንድ ሰዓት በኋላ ፔት ኮርነርስ በሃምስ ፓይንት በሚገኘው የሕዝብ ስልክ መደወያ ጎጆ ውስጥ በመሆን ስልክ እየደወለ ነበር። ለኦዲን መልእክት ነበረኝ። ኦዲን ነኝ አለ ጀነራል ኦሊቨር ከወዲያኛው ጫፍ። ሊሙዚን መኪናውን እያሽከረከረ ወደ ቢሮ በመመለስ ላይ ባለበት ወቅት ስታንተን ሮጀርስ ለአምባሳደርነት በእጩነት የቀረቡትን ሰዎች ስም ዝርዝር ማጥናት ጀመረ። እጅግ በጣም ጥሩ የሆነ የስም ዝርዝር ነው። የውጭ ጉዳይ ሚኒስትሩ ብዙ አስቦና በእጅጉ ተጠንቅቆ ምርጥ ምርጥ እጩዎችን በማቅረብ የተጣለበትን ኃላፊነት ተወጥቷል። ሁሉም እጩዎች በምስራቅና በምዕራብ የአውሮፓ ሀገሮች ለሀገራቸው የሰሩ ናቸው። ጥቂቶቹ እንዲያውም በሩቅ ምስራቅና በአፍሪካ ሀገሮች ተጨማሪ ልምድ ያካበቱ ናቸው። ይህንን ሲያጤን ፕሬዝዳንቱ ደስ ይለዋል በማለት ስታንተን አሰበ። ፖል ኤሊሰን የስም ዝርዝር የያዘውን ወረቀት ጠረጴዛው ላይ ወረወረውና ሁሉም dinosaurs ናቸው፣ አንዳቸውም ከዚህ ውጭ አይደሉም በማለት ሲንጣጣ፣ ፖል እነኚህ ሰዎች እኮ የዲፕሎማትነት ሙያ ልምድ ያላቸው ናቸው በማለት ስታንተን ሊያስረዳው ሞከረ። እና ጠባብ አስተሳሰብ ያላቸው ለስቴት ዲፓርትመንቱ ለሕጉና ለልማዱ ካስፈላጊ በላይ አክብሮት የሚሰጡና በኋላ ቀር አስተሳሰብ የተተበተቡትን እንመድብ ነው የምትለኝ? ከ3 ዓመት በፊት ሮማንያን እንዴት እንዳጣን ታስታውሳለህ? ቡካሬስት የነበረውና የቆየ ልምድ አለው እየተባለ የሚነገርለት አምባሳደር እንዴት እንዳዋረደንና ሜዳ ላይ ጥሎና ከወዳጅ አገሮች ነጥሎ እንዳስቀረን ትዝ አይልህም? በልምድ ከመፎከር ከጊዜው ጋር ራስን አስተካክሎ ግትር አቋምን በማስወገድ ነገሮችን በየአቅጣጫው እያገናዘቡ ቀድሞ በመገኘት ለሀገርና ለወገን መስራት የሚችል፣ የራሱን ጥቅም የማያስቀድምና ሰፊ አስተሳሰብ ያለውን ዲፕሎማት ነው ሀገራችን በአሁን ጊዜ የምትፈልገው። እኔ ህዝብ ለህዝብ ስለሚለው ፕሮግራሜ ስናገር ከልቤ እውነታውን ነው የምናገረው። ፕሮግራሙን በትክክል ተግባራዊ ካደረግነው ሌሎች ሀገሮች በእኛ ላይ ያላቸውን ጥርጣሬ አስወግደው እምነት እንዲጥሉብንና በጎ አመለካከት እንዲኖራቸው ለማድረግ በእጅጉ ይረዳናል አለው። ያም ሆነ ይህ በዚያ ቦታ ላይ ልምድ የሌለው አማተር ሰው የምትመድብ ከሆነ በግድ ኃላፊነቱን እየወሰድክና አስጊ ሁኔታ ላይ እየወደክ መሆኑን ልታውቅ ይገባሃል። ምናልባት አንድ ከሁሉም ለየት ያለ ልምድ ያለው ሰው ሳያስፈልገን አይቀርም። ሮማንያ የሙከራችን መነሻ የመፈተሻ ሀገር ትሆናለች። ፈቃደኛ የምትሆን ከሆነ በስፋት ለምናካሂደው አጠቃላይ ፕሮግራማችን እንደ አስኳልነት እንጠቀምባትና የምናሻሽለውን እያሻሻልን የፓይለት ፕሮግራማችንን በሌሎች ሀገሮችም ተግባራዊ ለማድረግ እንንቀሳቀሳለን አለውና ጥቂት አመነታ። ከዚያም እኔ በራሴ ላይ እየቀለድኩና ራሴን እያታለልኩ አይደለም። እኔ ልታመን የምችለው መስመር ውስጥ ገብቼ በተግባር ማሳየት ስችል ብቻ ነው። ብዛት ያላቸው ኃይለኛ ሰዎች የእኔ ፕሮግራም በተግባር ተተርጉሞ ሲሰራ ማየት እንደማይፈልጉ አውቃለሁ። ፕሮግራሜ ካልሰራ ወይም ውድቅ ከሆነ ጉልበቶቼ ላይ የመቆረጥ ሁኔታ ይጠበቅብኛል። ስለ ቡልጋሪያ፣ ስለ አልባንያ፣ ስለ ቼኮስሎቫኪያና ስለ ሌሎችም በአምባገነኖች ፍልስፍና ወይም ቀንበር ስር ስለወደቁና በብረት መጋረጃ ስለተጋረዱ ሀገሮች መርሳት ሊኖርብኝ ነው። ያ እንዲሆን ፍላጎቱ ያለኝና መፈቅድ ሰው አይደለሁም። የፖለቲካ ተሿሚዎቻችንን እንደገና ማጤን፣ መመርመርና ማየት እችላለሁ።
ማን ምን
አለ ስታንተን። ፕሬዚዳንት ኤሊሰን ራሱን ነቀነቀና ግራ ለተጋባው ስታንተን ተመሳሳይ ችግር። አዎ፣ እኔ ሙሉ በሙሉ አዲስ አቅጣጫን ወይም እይታን የሚያመለክት ወይም የሚከተል አዲስ ሐሳብ ይዤ ነው ያቀረብኩት። ስለሆነም ዓላማዬን ወይም ፕሮግራሜን ተግባራዊ ሊያደርግልኝ በረዶ ማሟሟት የሚችል አንድ ሰው፣ አሁን ያለችውን አሜሪካ መጥፎ ገጽታ በሁሉም አቅጣጫ መለወጥ የሚችል። ስታንተን ግራ በተጋባ ሁኔታ ፕሬዚዳንቱን የማጥናት ያህል አስተዋለውና
ፖል፣ በአእምሮ ውስጥ አንድ ሰው እንዳለ መገመት ችያለሁ። ያሰብኩ ሰው አለ?
ፖል ኤሊሰን ሲጋራውን ከጠረጴዛው ላይ ወስዶ ካያያዘ በኋላ እውነቱን ለመናገር አንተ የምትፈልገውን አይነት ሰው ያለኝ ወይም የማውቅ ይመስለኛል።
ማን ነው እሱ?
ሴት ናት። በቅርቡ በታተመው ጋዜጣ ላይ በውጭ ጉዳያችን ዙሪያ የሚያጠነጥነውና ዴተንቲያሁን ተብሎ የሚጠራውን ወቅታዊ ዘገባ አንብበዋል?
አዎ።
ስለዚያስ ምን ታስባለህ?
አስደሳች ሆኖ ነው ያገኘሁት። ጸሐፊዋ እኛ የኮሚኒስት ሀገሮችን በኃይል ሳይሆን እያግባባንና እያባበልን እንዲሁም የኢኮኖሚ እርዳታ በማድረግ ወደ ራሳችን ጎራ ለማምጣት በመጣር ላይ መሆናችንን በመገንዘብና ሊደገፍ እንደሚገባው በማመን ነው የጻፈችው። በበዓለ ሲመት ላይም ካደረግከው ንግግር ጋር በብዙ መልኩ ይመሳሰላል።
ከ6 ወራት ቀደም ብሎ ከመጻፉ በቀር የጸሐፊዋን ብልህነት የሚያንጸባርቁ ሀተታዎችን በተለይም ደግሞ ሕዝባዊ ጉዳዮችን በማንሳት ጽሑፎችን ታቀርባለች። ባለፈው ዓመት የምስራቅ አውሮፓ ሀገሮችን በተመለከተ የጻፈችውን መጽሐፍ አንብቤዋለሁ። የእኔን ሐሳብና ዓላማ ለማብራራትና ግልጽ ለማድረግ የሚረዳ ነው ብዬ ነው የተቀበልኩት።
መልካም። እሷ ከአንተ ጽንሰ ሐሳብ ጋር ትስማማለች ማለት ነው።
ያ ዋነኛው ምክንያት አይደለም እርሷን ለአምባሳደርነት ሹመት እንድትታጭ የጠቀማት። ስታን፣ እርሷ ከኔ አስተሳሰብ በላይ መጥቃ ሄዳለች። ስለ ዝርዝር እቅዱ አስደናቂ የሆነ ረቂቅ አውጥታለች። አራቱን ታላላቅ የዓለም የኢኮኖሚ ውሎችን በመውሰድና ህብር በመፍጠር አንድ ጋር አድርጋ ለመስራት ፈልጋለች።
ታዲያ እኛ እንዴት ነው?
ጊዜ ይወስዳል እንጂ ተግባራዊ መሆን የሚችል ነው። ልብ በል፣ በ1949 የምስራቅ ብሎክ ሀገሮች የጋራ ኢኮኖሚ ትብብር ኮሜኮን የሚባል ድርጅት መሰረቱ። በ1958 ደግሞ ሌሎች የአውሮፓ ሀገሮች EEC በመባል የሚታወቅ የጋራ ኢኮኖሚ ገበያ ኮሚሽን መሰረቱ።
ትክክል። እኛ የኢኮኖሚ ትብብርና የልማት ድርጅት አለን። ማህበሩ ዩናይትድ ስቴትስን፣ አንዳንድ የምዕራብ አውሮፓ ሀገሮችና ዩጎዝላቪያን በአባልነት የያዘ ነው።
የሶስተኛው ዓለም ሀገሮችም እኛን ያገለለ ድርጅት መመስረታቸውን መዘንጋት የለብህም።
ቀናውን መንገድ በማሰብ ይቻላል ብለህ የምትገምት ከሆነ ይሄንን ሁሉ ዕቅድ በአንድ ላይ አሰባስበን ወይም ቀላቅለን አንድ ትልቅ የገበያ ቦታ መመስረት ከቻልን፣ አቤቱ አምላኬ፣ አስደናቂ ነገር ነው የሚሆነው። እውነተኛው የዓለም የንግድ መናኸሪያ ይሆናል። ሰላምም ያመጣል።
ስታንተን ሮጀርስ ጥንቃቄ ባልተለየ ሁኔታ በጣም አስደሳች ሐሳብ ነው። ያም ሆኖ ግን ረጅም መንገድ መጓዝን ይጠይቃል አለው።
የቀድሞ የቻይናዎችን አባባል ታውቀዋለህ? የ1000 ማይሎች ጉዞ በአንድ እርምጃ ይጀምራል የሚለውን።
እርሷ አማተር ናት እኮ ፖል።
ብዙዎቹ ምርጥ አምባሳደሮቻችን አማተሮች ናቸው። ለምሳሌ የቀድሞ የታላቋ ብሪታንያ አምባሳደራችን አኒ አርምስትሮንግ ምንም አይነት የፖለቲካ ልምድ የሌለው የትምህርት ሊቅ ነበር። ፔሪ ሜስታ የዴንማርክ፣ ክላሬ ቡዚ ሉሲ የኢጣሊያ፣ አክተር ጆን ጋቪን የሜክሲኮ አምባሳደሮች ሆነው በማገልገል ላይ ናቸው። በአሁኑ ጊዜ ካሉት አምባሳደሮቻችን አንድ ሶስተኛው አንተ አማተሮች ብለህ የምትጠራቸው ናቸው። በጣሙን ተሳክቶላቸዋል።
ያም ሆኖ ግን ስለዚህ ሴት የምታውቀው አንዳችም ነገር የለም።
ብልህ ሴት መሆኗንና ተመሳሳይ አስተሳሰብ ወይም መስመር እንደምናራምድ ከማወቅ የዘለለ ጠለቅ ያላውቃትም። ስለ እርሷ ማንኛውንም ነገር እንድታጣራልኝ እፈልጋለሁ። ስሟ ሜሪ አሽሌ ይባላል
አለው። ከ2 ቀናት በኋላ ፕሬዚዳንት ኤሊሰንና ስታንተን ሮጀርስ አንድ ላይ ሆነው ቁርስ እየተመገቡ ባሉበት ወቅት የጠየከኝ መረጃ አግኝቼልሃለሁ አለና ስታንተን ሮጀርስ ከኪስ ውስጥ ወረቀት አወጣ። ሜሪ ኤልሳቤት አሽሌ ዕድሜዋ 27 ዓመት ሲሆን በሚልፎርድ ጎዳና በምትገኘው ጃንክሽን ከተማ ካንሳስ ውስጥ ነዋሪ ናት። 35 ዓመት ዕድሜ ሊሞላ የተቃረበውን ዶክተር ኤድዋርድ አሽሌን አግብታ አዎ ሁለት ልጆችን አፍርታለች። ቤቲ የ12 ዓመት፣ ቲም ደግሞ የ10 ዓመት ዕድሜ ሕፃናት ናቸው። ሜሪ በምስራቅ አውሮፓ political science ረዳት ፕሮፌሰር በመሆን በካንሳስ የመንግስት ዩኒቨርሲቲ ውስጥ በማስተማር ላይ ትገኛለች። አያቷ ሮማንያ ውስጥ ነው የተወለዱት። ካለ በኋላ ቀና ብሎ መልከት አደረገና ስለዚህ ነገር የበለጠ ባሰብኩ ቁጥር የበለጠ ስሜቴን የነካውና ትርጉም እየሰጠኝ የመጣው። እርሷ ከሌሎች አምባሳደሮች የበለጠ ስለ ሮማንያ ታውቃለች። አብዛኞቹ አምባሳደሮች ተሹመውባቸው ስለሚሄዱባቸው ሀገሮች ከሚያውቁት በተሻለ።
በዚህ መልኩ ልትረዳት በመቻል ደስ ብሎኛል ስታን። አዎ፣ በእርሷ ላይ ሙሉ የደህንነት ክትትል እንድታደርጉና ሽፋን እንድትሰጧት እፈልጋለሁ።
ያልከው መደረጉና ያዘዝከው መፈጸሙን በቅርቡ እከታተላለሁ። በእርሶ ሐሳብ እኔ በጭራሽ አልስማማም ፕሮፌሰር አሽሌ
አለ ብልሁና ከሁሉም ተማሪዎች በእድሜ የሚያንሰው ባሪ ዳይለን የተባለው ተማሪ በሜሪ አሽሌ የ political science ሴሚናር ላይ በመሳተፍ ላይ ሳለ።
አሌክሳንደር ሌኒስኮ ከቻውቼስኮ የባሰ ነው። እሺ፣ ይህን አባባልን የሚደግፍ መረጃ ልትሰጠኝ ትችላለህ?
በማለት ሜሪ አሽሌ ጠየቀችው። ሜሪ በዩኒቨርሲቲ ውስጥ ምርጥ አስተማሪ ናት። በመሆኑም በሁሉም ዘንድ ተወዳጅ ናት። 12 ተመራቂ ተማሪዎች ግማሽ ክብ በመቀመጥ ፊት ለፊት እያስተዋሏት በሎኒስኪ፣ በቻውቼስኮ፣ በሮማንያ፣ በቼኮስሎቫኪያ፣ በሩሲያና በአውሮፓ ኢኮኖሚ ኮሚሽን ላይ በሰፊው ተወያዩ። ቼኮስሎቫኪያ በምዕራቡም በምስራቁም ጎራ ስለመኖሯ በ1960፣ ሮማንያ በ international ጉዳዮች ነፃ ሀገር መሆኗን ለማሳየት በሩሲያና በቻይና መካከል ተፈጥሮ በነበረው ያለመግባባት አቋም ስለመያዟ በሰፊው ተነጋገሩ። የሴሚናሩ ክፍለ ጊዜ ማለቁን የሚያበስረው ደውል ድምፅ ስላሰማ ውይይታቸውን በዚያ ቆሙና ስለሚቀጥለው ሰኞ ፕሮግራማቸው ዝርዝሩን ተነጋግረው ተሰነባብቶ ተለያዩ። ሜሪ ለ5 ዓመታት ያህል በዩኒቨርሲቲው ያስተማረች ሲሆን ለተመራቂዎች ከምትሰጣቸው ሴሚናሮች በተጨማሪ በዓመት አምስት የፖለቲካ ሳይንስ ክፍለ ጊዜዎችን ታስተምራለች። በስራዋም በጣም ደስተኛ ነች። የምታስተምረው ሶቪየት ህብረትና አጋሮቿን በተመለከተ ሲሆን
ከእነኛ ሀገሮች አንዱን እንኳን አልጎበኘውም። እረ እንዲያውም ከዩናይትድ ስቴትስ ወጥቼ አላውቅም
በማለት ትቆጫለች። ከሜሪ ቤተሰቦች ውስጥ አውሮፓን የሚያውቋት አያቷ ብቻ ናቸው። ቮርኔት ከምትባል የሮማንያ ትንሽ መንደር ነው የመጡት። ሜሪ የማስተርስ ዲግሪዋን እንዳገኘች ወደ ውጭ ሀገር ለመሄድ አቅዳ የነበረ ቢሆንም በዚያ በጋ ወራት ከኤድዋርድ አሽሌ ጋር በመገናኘቷ የአውሮፓ ጉዞዋ ዋተርቪሌ ውስጥ ወደ 3 ቀን የጫጉላ ሽርሽር ተቀየረ። ዋተርቪሌ እርሷ ከተወለደችበት ከተማ 55 ማይል ትርቃለች። በጫጉላ ሽርሽራቸው ርቀው ያልሄዱት ዶክተር ኤድዋርድ በሞትና በሕይወት መካከል ያለን የልብ በሽተኛን በቅርብ ሆኖ መከታተል ስላለበት ነበር። ከተጋቡ ከጥቂት ጊዜ በኋላ
በሚመጣው ዓመት ለጫጉላ ሽርሽር መጓዝ ይኖርብናል። ሮምን፣ ፓሪስንና ሮማንያን ለማየት ጓጉቻለሁ
አለችው። እኔም እንዳንቺው በሚቀጥለው የበጋ ወቅት በእርግጥ መጓዝ ይኖርብናል። ደሞ የምን ቀጠሮ ነው? እንዳሰቡት አልሆነም። በሚቀጥለው የበጋ ወራት ቤቲ ተወለደች። በጎያሪ ኮሚኒቲ ሆስፒታል ኤድዋርድ በስራ ብዛት ተጨናንቆ ባለበት ወቅት ማለትም ከ2 ዓመት በኋላ ቲም ተወለደ። ሜሪ አሽሌ ጊዜዋን አብቃቅታ የዶክትሬት ዲግሪዋን ማግኘት ስለቻለች ወደምትወደው የማስተማር ስራዋ ተመልሳ ካንሳስ ዩኒቨርሲቲ ውስጥ ማስተማሯን ቀጠለች። ወደ ቺካጎ፣ አትላንታና ዴንቨር ካደረገቻቸው የአጫጭር ቀናት ጉዞዎች በስተቀር ከካንሳስ አልወጣችም። የምታስተምርበት ዩኒቨርሲቲ በጣም ትልቅ ነው። አንዳንዶቹ ህንፃዎች ከተሰሩ በዘመን ያረጁ መሆናቸውን ለሚያያቸው በግልጽ የሚያሳብቁ ቢመስሉም በቅርጽ ግን ግቢው ውስጥ በአጠቃላይ 87 ህንፃዎች አሉ። ሜሪ የዕለቱን የማስተማር ፕሮግራሟን ስላጠናቀቀች ወደ ቤቷ ለመሄድ ተዘጋጀችና መኪናዋን ወዳቆመችበት ቦታ ሄደች። ግቢው 315 acres ስፋት ያለው ሲሆን ይሄ ቀረች ሳይባል ሁሉም ነገር ተሟልቶለታል። ሜሪ የዴኒሰን አዳራሽን በማለፍ ላይ ሳለች እርሷ የማታውቀው ኒኮን ካሜራ የያዘ ሰው ወደ እርሷ ተራመደና ካሜራውን በህንፃው ላይ አነጣጠረ። ከዚያም የማንሻውን ቁልፍ ተጫነው። ሜሪ ከካሜራው ፊት ለፊት መሆኗ ስላወቀች
በተቻለ መጠን ፈጠን ብዬ መንገዱን በማለፍ ከካሜራው እይታ ውጪ መሆን ነበረብኝ። ሊያነሳ የነበረውን ፎቶግራፍ አበላሸውበት
በማለት ተጸጸተች። ከአንድ ሰዓት በኋላ የጠቆረ የፎቶግራፍ ፊልም ወደ ዋሽንግተን ዲሲ እየተጓዘ ነበር። ሜሪ አሽሌ ስራዋን ጨርሳ ወደ ቤቷ ስትጓዝ ወደ ሱፐር ማርኬት ጎራ አለችና ለእራት የሚሆኑ ነገሮችን ገዛዝታ ወደ ቤቷ ሄደች። ቤቷ ስትደርስ ልጆቿ ቲምና ቤቲ እንደተለመደው አቀባበል ሊያደርጉላት ሲጠብቋት ነበርና አገኘቻቸው። ምን እንደተፈጸመ ገምቺ። ፎቶግራፋችን ጋዜጣ ላይ ሊወጣ ነው አላት ቶም።
ለማንኛውም ከግሮሰሪ የገዛዛኋቸውን ዕቃዎች ከመኪና ላይ በማውረድ እርዱኝ። በየትኛው ጋዜጣ ላይ ደግሞ?
ሰውየው ስለ ጋዜጣው ምንነት አልነገረኝም። ፎቶግራፋችንን ከወሰደ በኋላ ማንኛውንም ነገር ከእርሱ እንደምንሰማው ነው የገለጸልን። ወደ ወንዱ ልጇ ዞር አለችና
ሰውየው ለምን እንደዚያ እንዳደረገ የነገረ ነገር ወይም ያለው ነገር አለ?
በማለት ጠየቀችው። ምንም አላለንም፣ ነገር ግን ዘመናዊና ምርጥ ኒኮን ካሜራ ነው ያለው አላት። ሜሪ 35ኛ የልደት በዓሏን ያከበረችው ኤድዋርድ ባዘጋጀውና ባልተጠበቀ ወይም ድንገተኛ ፓርቲ ላይ ነበር። ጎረቤቶቻቸው ፍሎሬንስና ዶግላስ ሹፈር እንዲሁም ሌሎች አራት ባልና ሚስቶች የልደት በዓሉ ግብዣ ላይ በሚደረግበት ክለብ ውስጥ ቀደም ብለው በመገኘት ሜሪን ለመቀበል ሲጠብቋ ስላገኘቻቸው በጣሙን ተደስታና በድንገተኛነቱ በጣሙን ተገርማ ነበር። ግብዣው የተካሄደበት ክለብ የክለቡ አባሎች ከቤት ውጭ የሚሰሩ ስፖርቶችን የሚሰሩበት ነው። ባለቤቱ ፓርቲውን ሳታስበው ስላዘጋጀላት የበለጠ በደስታ የተፍነቀነከው ኤድዋርድ ነበር። ታላቅ ምሁር፣ እንከን የማይወጣለት ጎልማሳ፣ በጣም የሚወደድና ሊወደድ የሚገባው ሰው ነው። ሜሪም ከራሷ በልጣ ትወደዋለች። እርሱን የማይወድ ማን አለ? ለምን አይወደድ? አባቱና አያቱ የሕክምና ዶክተሮች ስለነበሩ ከዚህ ውጭ ሙያ ተመኝቶ አያውቅም። በጃንክሽን ከተማ ታዋቂና ዝነኛ ቀዳጅ ሐኪም ሲሆን ጥሩ አባትና ግሩም አባወራ ነው። ውብ መልክና ማራኪ ቁመና ያለው ኤድዋርድ ለልደቷ በተጋገረው ኬክ ላይ የተለኮሱትን ሻማዎች ስታጠፋ ኤድዋርድን መልከት አደረገችውና
አንዲት ሴት ከዚህ በላይ ምን ልትታደል ትችላለች?
በማለት አሰበች። ሰኞ ጠዋት ሜሪ ከእንቅልፏ በነቃችበት ወቅት ራሷን አሟት ነበር። በትላንትናው ምሽት የልደት በዓሏ ሲከበር ብዛት ያላቸው ሻምፓኞች ተከፍተው ተጠጥተዋል። ሜሪ አልኮል የመጠጣት ልምድ ስለሌላት ከአልጋዋ ለመውረድ እንኳን ተቸግራ ነበር።
የጠጣሁት ሻምፓኝ ጉድ ሰራኝ፣ ሁለተኛ ፈጽሞ አልጠጣም
በማለት ለራሷ ቃል ገባች። የራስ ምታቷን ለመርሳት እየሞከረች እንደምንም ቀስ እያለች ወደ ምድር ቤት ወረደችና
ሻምፓኝ
በማለት ሜሪ አቃሰተችና
ፈረንሳዮች እኛን ለመበቀል የሰሩት መጠጥ ነው
አለች። ቤቲ እናቷ ወዳለችበት ክፍል የገባችው እፍኟን የሞላ መጽሐፍ ይዛ ነበር።
ከማን ጋር እያወራች ነው እናቴ?
በማለት ጠየቀቻት።
ከራሴ ጋር። ለብቻ ማውራት ያልተለመደ ነገር ነው። ልክ ስትሆኚ ልክ ትሆኛለሽ
ካለቻት በኋላ ከጥራጥሬ የተሰራና የታሸገ ምግብ እያቀረበችላት
ከጥራጥሬ የተሰራ አዲስ ምግብ በተለይ ላንቺ ገዝቼልሻለሁ። አዎ ትወጂዋለሽ
አለቻት። ቤቲ ጠረጴዛው አጠገብ ተቀመጠችና ከጥራጥሬ የተሰራው ምግብ የታሸገበት ፓኮ ላይ የተጻፈውን ማንበብ ቀጠለች። አንብባ ስትጨርስም
ይህን አልበላም፣ እኔን ለመግደል እየሞከርሽ ነው
ስትላት
አእምሮዬስ ሌላ ሀሳብ አትጨምሪብኝ
በማለት አስጠነቀቀቻትና
እባክሽን ቁርስሽን ብይ
በማለት ጠየቀቻት። የ10 ዓመቱ ወንድ ልጇ ቲም እየሮጠ ወደ ኩሽና ከገባ በኋላ ወንበር ስቦ ተቀመጠና በጨው የታሸና በጭስ የተጠበሰ የአሳማ ሽንጥ ስጋና እንቁላል ለቁርሴ እፈልጋለሁ አላት።
ምንም ይሁን ምን እንደምን አደርክ
አለችው። እንደምን አደርሽ? እንቁላል፣ በጭስ የታጠነ የአሳማ የሽንጥ ስጋ። አዎ እንቁላል።
እባክህን
ቶሎ በይ እንጂ ማማ፣ ትምህርት ቤት ይረፍድብኛል እኮ።
ያንን የመሰለ ቃል በመሰንዘር ደስ ብሎኛል። ሚስ ሬኖልድስ ደውላልኝ ነበር። አዎ በቁጥር ወይም በሂሳብ ትምህርት ውጤት ዝቅተኛ መሆኑን ነግራኝ መውደቅህንም አሳውቀኛለች። ለውጤት ማነስ የምትሰጠው ምክንያት ምንድን ነው?
ውጤቱ በቁጥር ተጠቅሷል እኮ።
ቲም እየቀለድክ ነው እንዴ?
በበኩሌ እየቀለድኩ እንዳልሆነ ነው የማስበው። በሁለቱ ጭቅጭቅ ቅር የተሰኘችው ቤቲ አስነጠሳት። ቲም ፊቱን ወደ እህቱ አዞረና አኩርፋ ስላያት መሳቅ የምትፈልጊ ከሆነ መልክሽን በመስታወት ተመልከችው አላት።
በቂ ነው፣ ስርዓት ያዝ
አለችው ሜሪ። የራስ ምታቷ እየባሰባት ነው። ከትምህርት ሰዓት በኋላ ለበረዶ መንሸራተቻነት ወደ ተዘጋጀ ቦታ መሄድ እችላለሁ ማማ? በማለት ጠየቃት።
ቀደም ብለህ በስሱ በረዶ ላይ ተንሸራተሃል። ስለሆነም በቀጥታ ወደ ቤት መምጣትና ትምህርትን ማጥናት ይኖርብሃል። የኮሌጅ ፕሮፌሰር ልጅ ሲያውደለድል በሂሳብ ትምህርት ወደቀ መባሉን እንዴት ታየዋለህ?
ምንም ማለት አይደለም። አንቺ እኮ ሂሳብ አታስተምሪም። በመነጋገር ላይ ያሉት የሁለተኛ ክፍል ትምህርት አልገባ ብሎት ተቸግሮ ካለው ልጇ ጋር ነው።
ወደፊት አስቸጋሪ ስለሚሆኑት 9ኛ፣ 10ኛ፣ 11ኛ እና 12ኛ ክፍሎችስ?
በማለት ሜሪ ፊቷን አኮሳትራ ታስብ ጀመር።
ቲም ፊደሎችን ዘርዝሮ በመናገር ወይም በ spelling ትምህርት ውጤቱ D እንደሆነ ነግሮሻል?
በማለት ቤቲ ጠየቀቻት። እህቱ ላይ ያፈጠጠባትና
ማርክ ትዊን ስለሚባለው ግለሰብ ሰምተሽ ታውቂያለሽ? አንድን ፊደል በአንድ መንገድ ብቻ ስለሚናገር ሰው አክብሮት የሌለው መሆኑን ተናግሯል ማርክ ትዊን።
ልጆቻችንን ልናሸንፍ አንችልም። እነርሱ በአንዳንድ ነገሮች ከኛ በላይ ጎበዝና ብልጦች ናቸው
በማለት አሰበች። ለየብቻቸው ምሳቸውን የቋጠረችላቸው ቢሆንም የቤቲ ሁኔታ ግን አሳስቧታል። አዲስ በቀረበላት ምግብ ተበሳጭታለች።
እባክሽን ቤቲ፣ የተቋጠረልሽን ምሳ በሙሉ በልተሽው ነይ
አለቻት።
ምግቡ እንዳይበላሽ በቅመም ወይም በሌላ ዘዴ የተከላከሉበት artificial ሁኔታ ከሌለ በስተቀር ገንዘብ ለማካበት በማሰብ ለራሱ ጥቅም የቆመን የምግብ ኢንዱስትሪ ራሴን እንድጎዳና ችግር ላይ እንድወድቅ እንዲያደርገኝ አልፈቅድለትም።
ቲም ከቤቲ ደብተር ውስጥ አንድ ወረቀት ቀዶ ወጣ። ይህን ተመልከቺ ውዷ ቤቲ፣ በጥናት ጊዜ አብረን እንቀመጥ። ትላንትና ሙሉ ቀን ስላንቺ ሳስብ ነበር እና
ወረቀቱን መልስልኝ፣ መልስልኝ፣ የኔ የግል ወረቀት ነው
አለችውና
ስጠኝ፣ ስጠኝ
ብላ ቲምን ከኋላ ያዘችው። ብዙም ይዘው አልቆየችም፣ መንጭቋት ሄደ። በማስታወሻው ግርጌ ላይ ከፊርማው ስር የተጻፈው ስሚ፣ ፊርማው የሚገልጸው የቨርጂል ደብዳቤ መሆኑን ነው። እኔ ገምት የነበረው ከአልኖርድ ጋር ፍቅር ይዞሻል ብዬ ነበር። ቤቲ ወረቀቱን ከቲም እጅ ላይ መንጭቃ ወሰደች።
አንተ ስለ ፍቅር ምን የምታውቀው ነገር አለ?
በማለት የሜሪ የ12 ዓመት ሴት ልጅ ለወንድሟ ጥያቄ ያቀረበችለትና
አንተ ሕፃን ልጅ ነህ
አለችው። የሜሪ ራስ ምታት ከማትችለው ደረጃ ላይ ስለደረሰ
ልጆች እባካችሁ እረፍት ስጡኝ
አለቻቸው። የትምህርት ቤቱ አውቶቡስ ጥሩምባውን እየሰማችው ነው። ቲምና ቤቲ ወደ በሩ አመሩ።
ጥቂት ቆዩ እንጂ ቁርሳችሁን እኮ አልበላችሁም
ብትላቸውም መራመዳቸውን ስለቀጠሉ በመተላለፊያው በኩል ተከተለቻቸው። ጊዜ የለንም፣ መሄድ አለብን እናታችን። ሰላም እንገናኝ ማማ።
ውጪው ቀዝቃዛ ስለሆነ ኮታችሁን ለብሳችሁ ሻርፖቻችሁን አንገታችሁ ላይ አድርጉ
አለቻቸው። ቲም ሻርፕ ማድረግ አልችልም፣ ሻርፔ ጠፍቶብኛል አላትና ከእህቱ ጋር ተያይዘው ሄዱ። ሜሪ በሰውነቷ ውስጥ ባለው አልኮል የተነሳ ሰውነቷ ደርቆ አፏ ኩበት መስሎና ምላሷ ምራቅ የሚያመነጭለት አጥቶ እየተኮማተረ ነው።
የእናትነት እንቅስቃሴ በአውሎ ንፋስ ዓይን ውስጥ መኖር ነው
አለች። ኤድዋርድ የፎቆቹን ደረጃዎች በሚወርድበት ወቅት ቀና ብላ ስትመለከተው ሰውነቷ ሙቀት ተሰማው። ይህን ያህል ዓመታት አብራው ከኖርሽ በኋላ እንኳን
ባለቤቴ እስከ ዛሬ ከማውቃቸው ሰዎች አሁንም ውቡና ማራኪው ሰው እሱ ነው። ዛሬም ያሳሳኛል፣ ያምረኛል፣ ይናፍቀኛል
በማለት አሰበች። ሜሪን በመጀመሪያ የሳባት ጨዋነቱና ረጋ ያለ ባህሪ ያለው ሰው የመሆኑ ጉዳይ ነበር። አርቆ አስተዋይ ሰው መሆኑን ደብዘዝ ያሉት ግራጫ አይኖቹ ያሳብቁበታል። አንዳንድ ጊዜ በትዕግስት ሊያልፋቸው የማይችላቸው ነገሮች ሲያጋጥሙት መንታ አይኖቹ እሳት ለብሰው ይስተዋላሉ። እንደምን አደርሽ የምወድሽ አለና ሳም አደረጋት። ተያይዘው ወደ ኩሽና እንደገቡም የእኔ ፍቅር አንድ ውለታ ትሰሪልኛለሽ በማለት ጠየቃት።
ምን ገዶኝ የኔ ውድ፣ የምትፈልገውን ማንኛውንም ነገር ደግሞ ልጆቹን ልሸጣቸው እፈልጋለሁ።
ሁለቱንም?
አዎ ሁለቱንም።
መቼ?
ዛሬ።
ማን ነው የሚገዛሽ?
እንግዶችና ተላላፊ መንገደኞች። እነርሱን ልገስጻቸውና ከስህተታቸው እንዲታረሙ ልቆጣጠራቸው የማልችልባቸው ዕድሜ ላይ በመድረሳቸው ትክክለኛውን ነገር እንዲከውኑ ትክክለኛውን መስመር እንዲከተሉ ማድረግና መምራት ከማልችልበት ደረጃ ላይ ደርሻለሁ። ቤቴ የጤና ምግብ አዋቂና ቅጥ ያጣች ጉድ ሆና እየዘበተችብኝ ነው።
ምግብ ማማረጥ ጀምራለች። ወንድ ልጅ ደግሞ የዓለም ምርጥ ደደቡ ተማሪ ሆኖልሃል
አለችው። ኤድዋርድ ጥልቅ በሆነ ስሜት አሰብ አደረገና ምናልባት እነርሱ የእኛ ልጆች ላይሆኑ ይችላሉ። ሰዓቱን ምልክት አደረገና ይቅርታ የኔ ፍቅር፣ ጊዜ የለኝም። ከግማሽ ሰዓት በኋላ ቀዶ ሕክምና ለማድረግ ቀጠሮ ይዣለሁ። አዎ፣ ሃንክ ኬትስ እጁ በማሽን ተጠልፎ ጉዳት ደርሶበታል። ከጣቶቹ መካከል ጥቂቶቹን ሳያጣ አይቀርም።
የእርሻ ስራዎችን ለመስራት አሁንም አላረጀም እንዴ?
እንዲህ ስትዩ እንዳይሰማሽ። በ3 ዓመት ውስጥ እንኳን የባለቤቷን ዕዳ እንዳልከፈለ ሜሪ ታውቃለች። ልክ በአካባቢው እንደሚገኙት ሌሎች ገበሬዎች ሁሉ ሃንክ ኬትስም በሚያመርታቸው ሰብሎች ዋጋ ዝቅተኛ መሆንና የእርሻ ቦታው የብድርና ቁጠባ ማህበር አስተዳዳሪዎች አመለካከት፣ ጭቅጭቅ፣ ተጽዕኖና ቁጥጥር ቁም ስቅሉን አሳይተውታል። በመሆኑም ኑሮ አስጠልቶታል። አብዛኞቹም ዕድሜ ልካቸውን ያረሱትን መሬትና ጥሪታቸውን በማዳበሪያና በግብር ምክንያት እያጡ ነው። ኤድዋርድ አንዱንም ገበሬ በገንዘብ ክፍያ ላይ ተጽዕኖ አድርጎበት አያውቅም። ብዙዎቹ የሚከፍሉት ገንዘብ ስለሌላቸው ካመረቷቸው እህሎች በመስጠት ነው የሕክምና ክፍያቸውን ለመሸፈን የሚሞክሩት። የአሽሌ ቤተሰቦች ቤታቸው በበቆሎና በስንዴ በጥራጥሬዎችና በድንች ክምሮች ተጨናንቋል። አንድ ገበሬ ግን ላሙን በክፍያ መልክ ለእርሱ ለመስጠት መጠየቁን ለሜሪ ሲነግራት
ስለ እግዚአብሔር ብለህ የሕክምናውን ክፍያ ድርጅቱ ይሸፍንልሃል ብለህ ንገረው
አለችው። ሜሪ እንደገና ባለቤቷ መልከት አደረገችውና
ምን ያህል እድለኛ ሴት ነኝ
በማለት አሰበች። ከዚያም
በቃ እሺ፣ አባታቸውን እጅግ በጣም ስለምወደው ልጆቹን ላለመሸጥ ልወስን እችላለሁ
ስትለው እውነቱን ለመናገር እኔም እናታቸውን በጣም ነው የምወዳት ካለ በኋላ ሳብ አድርገው በማቀፍ ወደ ሰውነቱ በኃይል አስጠግቶ ይዟት ከቆየ በኋላ ዛሬም በተጨማሪ መልካም ልደት አላት።
አሁንም ትወደኛለህ? አሁን እኮ አሮጊት ሴት ሆኛለሁ።
ያረጁ ሴቶችን እወዳለሁ።
አመሰግናለሁ
አለችውና ሜሪ በድንገት አንድ ነገር አስታወሰች።
ዛሬ በጊዜ ተመልሼ ወደ ቤቴ በመምጣት ራት ማዘጋጀት ይኖርብኛል። የሼፈር ቤተሰብን ራት የመጋበዝ ተራው የኛ ነው።
ከጎረቤቶቻቸው ጋር ዘወትር ሰኞ ሰኞ ማታ እራት ይገባበዛሉ። ይህን የሚያደርጉት በጉርብትናቸው ብቻ ሳይሆን ዶግላስ ሼፈር የሕክምና ዶክተር በመሆኑ በሆስፒታል ውስጥ ከኤድዋርድ ጋር የሚሰራ ስለሆነ ፍቅራቸውን ለማዳበርና ግንኙነታቸውን ይበልጥ ለማጠናከር እንዲረዳቸው ማሰብ ነው። ባልና ሚስቱ ከቤት በአንድ ላይ ቢወጡም ስራቸው በተለያየ ቦታ ከመሆኑ በቀር ኤድዋርድ ፎርድ ግራናዳ፣ ሜሪ ደግሞ station wagon መኪና ያላቸው ስለሆነ በየፊናቸው መኪናዎቻቸው ውስጥ ገቡ። መንገዱ በረዷማ ሊሆን ስለሚችል በጥንቃቄ አሽከርክሪ አላት።
አንተም ተጠንቀቅ የኔ ፍቅር
ካለችው በኋላ ሳም አድርጋ ተለየችው። ሁለቱም አቅጣጫቸውን በመያዝ ያሽከረክሩ ጀመር። ኤድዋርድ ወደ ሆስፒታሉ፣ ሜሪ ደግሞ ዩኒቨርሲቲዋ ወደሚገኝበትና 16 ኪሎ ሜትር ወደሚርቀው ወደ ማንሃታን ከተማ። የባልና ሚስቱን ከቤት ወጥቶ መሄድ የሚጠባበቁ ሁለት ሰዎች በግማሽ ብሎክ ርቀት ላይ አውቶሞቢል ውስጥ ተቀምጠው ነበር። አሽሊና የኤድዋርድ መኪኖች ከእይታ እስከሚሰወሩ ጠበቁና እንሂድ ተባብለው ከነ አሽሊ ቤት ቀጥሎ እስካለው ቤት ድረስ አውቶሞቢላቸውን እየነዱ መጡ። መኪናዋን ይነዳት የነበረው ሬክስ ሆልድስ ጋቢና ውስጥ እንደተቀመጠ ጓደኛው ወጣና ወደ ፊት ለፊት በሩ ተጠግቶ የመጥሪያ ደውሉን ተጫነው። ማራኪ ውበት ያላት ዕድሜዋ በ30ዎቹ ዕድሜ አጋማሽ ላይ የምትገኝ ደማቅ ቡና አይነት ፀጉርና ጠይም መልከ መልካም ሴት በሩን ከፈተችና
አቤት፣ ምን ልርዳ?
ሚስ ዶግላስ ሼፈር ነሽ?
አዎ
ስትለው ሰውየው እጁን ወደ ኪሱ በመክተት የመታወቂያ ወረቀት አወጣና ስሜ ዶናልድ ዛምሎክ ይባላል። የአሜሪካ መንግስት የደህንነት ቢሮ አባል ነኝ።
በእግዚአብሔር ዶክ ባንክ ዘረፈ ብላችሁ እንዳትነግሩኝ።
የደህንነት ሰራተኛው ትህትና በተሞላበት ሁኔታ ፈገግ አለና የለም እመቤት፣ ስለዚህ የምናውቀው ነገር የለም። ጎረቤትሽ ስለሆነችው ስለ ሚስ አሽሌ ጥቂት ጥያቄዎችን ልጠይቅሽ ፈልጌ ነው የመጣሁት። ስለ እሷም እንደሚመለከታት ድንገት ታወቃትና ድንገጥ ብላ አተኩራ እየተመለከተችው
ሜሪ፣ ስለ እሷ ምን?
ወደ ውስጥ መግባት እችላለሁ?
አዎ መግባት ትችላለህ
ብላው ወደ ሳሎን እየመራች ወሰደችውና
ቁጭ በል፣ ቡና ላምጣልህ?
አልፈልግም፣ አመሰግናለሁ። ከጊዜሽ ጥቂት ብቻ ነው የምወስድብሽ።
ለምንድን ነው ስለ ሜሪ የምትጠይቀኝ?
ምንም ችግር የሌለው መሆኑን ለማረጋገጥ በፈገግታው አጽናናትና ይሄ የተለመደና ተራ የስለላ አሰራር ነው። በምንም አይነት መጥፎ ድርጊትና ስራ ተጠርጥራ ወይም ተፈልጋ አይደለም።
አዎ እንደማይታሰብማ ተስፋ አድርጋለሁ
አለች ፍሎረንስ ሼፈር በንዴት ተውጣ።
እስከ ዛሬ ካገኘኋቸው ጥሩ ሰዎች በጣሙን የምትበልጥ ምርጥ ጥሩ ሰው ሜሪ ነች
ካለች በኋላ
አግኝታት ታውቃለህ?
በማለት ጨመረችለት። አግኝቻት አላውቅም እመቤት። ይሄ ጉብኝቴ በሚስጥር መያዝ አለበት። ባልኩሽ መሰረት በሚስጥር ከጠበቅሽው አደንቅሻለሁ፣ ደስም ይለኛል። ሚስ አሽሌን ለምን ያህል ጊዜ ታውቂያታለሽ?
ለ13 ዓመታት ገደማ ወደዚህ ቤት ከገባችበት ዕለት ጀምሮ አውቃታለሁ።
ሚስ አሽሌን በደንብ አውቃታለሁ ማለት ትችያለሽ?
እንዴታ ማለት እችላለሁ እንጂ ሜሪ ቅርብ ጓደኛዬ እኮ ነች። ምን
ባለቤቷና እሷ ተስማምተውና ተፋቅረው ትዳር እየመሩ ነው ትያለሽ?
ከኔና ከዶግላስ ቀጥሎ ከማውቃቸው ሰዎች ሁሉ በጣም ደስተኞቹ ባልና ሚስቶች እነሱ ናቸው
ካለችው በኋላ ጥቂት ጊዜ ወስዳ አሰብ አደረገችና
እንደገና ልድገምልህ፣ እነርሱ ከማውቃቸው ጥንዶች ሁሉ በጣም ደስተኞቹ ናቸው
አለችው። ሚስ አሽሌ ሁለት ልጆች አሏት መባሉን ሰምቻለሁ። ሴቷ 12 ወንዱ ደግሞ 10 ዓመት።
ትክክል ነህ። ቤቲና ቲም ይባላሉ።
እርሷ ለልጆቿ ጥሩ እናት ናት ትያለሽ?
በጣም ሜሪ ከሁሉም እናቶች በላይ ታላቅ እናት ነች። ምንድን ነው እሱ ግን?
ሚስ ሺፈር፣ በአንቺ አመለካከት ሚስ አሽሌ መንፈሷ የተረጋጋ ሴት ናት ትያለሽ?
እንዴታ በደንብ የተረጋጋች እመቤት ናት እንጂ።
አንቺ እስከምታውቂው ድረስ ምንም አይነት ስሜታዊ ችግር የለባትም ትያለሽ?
በፍጹም የለባትም። በፍጹም።
ትጠጣለች እንዴ?
አረ የለም፣ አልኮል ፈጽሞ አትወድም።
አደንዛዥ እጽ ትጠቀማለች እንዴ?
ሰውየው የመጣኸው ወደ ተሳሳተ ከተማ ነው። የጃንክሽን ከተማ የአደንዛዥ እጽ ችግር የሚስተዋልባት ከተማ አይደለችም።
ሚስ አሽሌ ያገባችው የሕክምና ዶክተር ነው አይደል? አዎ፣ አደንዛዥ እጽ ማግኘት ብትፈልግ።
ለአባባል መነሻም ተጨባጭ ነገር የለህም። እጽ አትጠቀምም። ስትተነፍስ አታንኮራፋም። በድንጋጤ ተውጣና ተደብራ አይቻት አላውቅም።
የማጥናት ያህል አተኩሮ ተመለከታትና የተለያዩ ቃላቶችን ትርጉሞች የምታውቂ ትመስያለሽ።
እንደ ማንኛውም ሰው የሚያሚ ቫይስ ፊልምን አይቻለሁ
ካለችው በኋላ በአባባሉ እየተናደደች
ተጨማሪ ጥያቄ አለ?
አለችው። የሜሪ አሽሌ አያት የተወለደው ሮማንያ ነው። ስለ ሮማንያ አንስታ ስትናገር ሰምተሻት ታውቂያለሽ?
አልፎ አልፎ ከስንት አንዴ አያቷ ስለ ጥንታዊቷ ሀገር የነገራትን ታሪክ ታወራልናለች። አያቷ የተወለደው ሮማንያ ውስጥ ነው። ወደዚህ ሀገር የመጣው በ13 እና በ19 ዓመት ዕድሜ መካከል ሳለ ነው።
ሚስ አሽሌ አሁን ስላለው የሮማንያ መንግስት ጥፋትን የሚያመለክት አስተያየት ስትሰነዝር ሰምተሻት ታውቂያለሽ?
አረ የለም፣ ስለ እንደዚህ አይነት ነገር አንስታ ስታወራ በጭራሽ ሰምቻት አላውቅም።
አንድ የመጨረሻ ጥያቄ ልጠይቅሽ። ሚስ አሽሌ ወይም ዶክተር አሽሌ የአሜሪካን መንግስትን የሚቃወም ማንኛውንም ነገር ሲናገሩ ሰምተሻቸው ታውቂያለሽ እንዴ?
አረ በጭራሽ፣ እነርሱ ለወሬ ጊዜ የላቸውም።
በአንቺ ግምትና አስተያየት ጥንዶቹ ለሀገራቸው ታማኝ አሜሪካውያን ናቸው?
ለታማኝነታቸው በፈለግከው ነገር ልትወራረድባቸው የምትችልባቸው ናቸው።
ቅር የማይልህ ከሆነ ይህን ሁሉ የጠየቅከኝ ለምን እንደሆነ ልትነግረኝ ትችላለህ?
ሰውየው ከተቀመጠበት ተነሳና ለጊዜሽ ላመሰግንሽ እወዳለሁ። በአንጻሩ ይሄ ጉዳይ ደግሞ ከፍተኛ ሚስጥር መሆኑን አጠንክሬ ልነግርሽ እፈልጋለሁ። በተለይም ደግሞ ከማንም ሰው ጋር ስላደረግነው ግንኙነት አንስተሽ ባትነጋገሪ በጣም ደስ ይለኛል። አድናቆቴም ከፍተኛ ይሆናል። ከባልሽ ጋርም ቢሆን።
ከጥቂት ጊዜ በኋላ ሰውየው ወጥቶ ሄደ። ፍሎሬንስ ሼቨር ባለችበት ቆማ ከኋላው ትመለከተው ጀመር።
ይህ ሁሉ ውይይት ምን እንደሚፈይድ አይገባኝም
አለች ጮክ ብላ። ሁለቱ የደህንነት አባላት በዋሽንግተን ጎዳና ላይ እያሽከረከሩ የሰሜን አቅጣጫን ያዙ። እንዲህ የሚል የማስታወቂያ ሰሌዳ አንብበው አለፉ። በኤችኤስ ምድር ላይ ራሳችሁን አዝናኑ። ማራኪ ውብና ደስ የምትል ከተማ ናት አለ ሬክሶልድስ። በኢየሱስ በጣም ነው የሚገርመው። ትንሽ ከተማ ከመሆኗ የተነሳ ዋናው መንገድ የሁለት ብሎኮች ርዝማኔ ብቻ ነው ያለው። በሰውነት ላይ ያለች ትንሽ ጠባሳ ነው የምታክለው። ነዳጅ ለመሙላትና ጎማ ነፋስ ለማስሞላት ብቻ የምትቆምባት። ለእኔና ለአንተ ለዓይን የማትሞላ መንደር ልትመስለን ትችላለች። ለነዋሪዎቿ ግን ትልቅ ከተማ ናት አለው ሬክሶልድስ። ዛምሎክ ራሱን ነቀነቅና ምናልባት ለመኖሪያ ምቹ ቦታ ልትሆን ትችላለች። ምንም ነገር የላትም መንደር። ይህችን ከተማ ብሎ ለመጎብኘት የሚመጣ ሰው እንደሌለ በእርግጠኝነት እናገራለሁ አለ። ሴዳን መኪናቸውን እያሽከረከሩ የመንግስት ባንክ ፊት ለፊት ሲደርሱ አቆሙና ሬክሶልድስ ወርዶ ወደ ውስጥ ገባ። ከ20 ደቂቃ በኋላ ተመልሶ በመምጣት ወደ መኪናው ሲገባ ሁሉም ነገር ተስተካከለ አለ። አሽሌዎች ባንኩ $7,000 ብቻ ነው ያላቸው። የቤታቸውን የወለድ እግድ ዕዳ በወቅቱ እየከፈሉ ነው። የባንኩ ፕሬዝዳንት ዶክተር አሽሊ ስራውን ለመስራት በጣም ሩህሩህ ሰው ነው ብሎ ያስባል። አዎ፣ በአንጻሩ ብድርን በተመለከተ አብዛኛውን የሕክምና ተግባሩን በነፃ ስለሚያከናውን በጊዜው ለመክፈል ይቸገራልና በስራችን ላይ ችግር ማስከተሉ የሚጠበቅ ነው ብሎኛል። ዛምሎክ አጠገቡ ያለውን የማስታወቂያ ሰሌዳ መልከት አደረገና ጥቂት ስሞችን በተጨማሪ ለማረጋገጥ እንሞክርና እንደ ላም መጮህ ከመጀመሬ በፊት ምቾት ወደሞላበት ኑሯችን እንመለስ አለ። ዳግላስ ሺፈር ከሁሉም ሰው ጋር በቀላሉ መግባባት የሚችል ደስ የሚል ሰው ነው። በአሁኑ ጊዜ ግን ፊቱን የማኮሳተር ሁኔታ እየተስተዋለበት ነው። የሺፈርስና የአሽሌ ቤተሰቦች በሳምንታዊ የብሪጅ ጨዋታቸው መካከል ላይ ናቸው። ሺፈርሶች 10,000 ነጥቦች ያህል ወደ ኋላ ናቸው። በዚያ ምሽት ብቻ ለአራተኛ ጊዜ ፍሎሬንስ ሺፈር ሐሳቧ ተነጠቀ። ዳግላስ ሺፈር ካርዶቹን ወደ ታች ወረወራቸውና ፍሎሬንስ በማለት ጮክ ብሎ ስሟን ከጠራት በኋላ ማን ወግነሽ በመጫወት ላይ ነው ያለሽው? በነጥብ ምን ያህል እንደተበላለጠን አውቀሻል? ሲላት
አዝናለሁ። እኔ በጨዋታው ላይ ለማተኮር በምችልበት ሁኔታ ላይ ያለው አይመስለኝም።
የተናገርሽው ትክክል ነው አለና ባሏ በንዴት ደነፋ። ያስጨነቀሽ ወይም ያስቸገረሽ ነገር አለ እንዴ? በማለት ኤድዋርድ አሽሊ ፍሎረንስን ጠየቃት።
ቢኖርም ልነግርህ አልችልም።
ሁሉም በግርምት ሲያስተውሏት ምን ማለትሽ ነው? በማለት ባሏ ጠየቃት። ፍሎረንስ ሺፈር አየር በኃይል ወደ ውስጥ ሳበችና
ሜሪ፣ ስለ አንቺ ነው። ስለ እኔ ምን? አንቺ አንድ አይነት ችግር ውስጥ ወድቀሻል። ችግር አልገጠመሽም?
ስትላት ሜሪ አፈጠጠችባትና
ችግር? አረ የለም፣ ያውም እኔ። ይህን እንድታስብ ያደረገሽ ምንድን ነው? መናገር አይጠበቅብኝም። ለማንም ላለመናገር ቃል ገብቻለሁ።
ለማን ነው ቃል የገባሽው? በማለት ኤድዋርድ ጠየቃት።
ከዋሽንግተን የመጣው የፌዴራል የደህንነት አባል ዛሬ ጠዋት እኛ ቤት በመምጣት ስለ ሜሪ ሁሉንም አይነት ጥያቄዎች ጠይቆኛል። እንደምገምተው ሜሪን የተመለከታት ወይም የተከታተላት እንደ international ሰላይ አድርጎ ነው።
ምን አይነት ጥያቄዎች በማለት ኤድዋርድ ጠየቀ።
ኦ፣ የጠየቀኝማ እርሷ ታማኝ አሜሪካዊ ናት ወይ? ጥሩ ሚስትና ጥሩ እናት ናት ወይ? አደንዛዥ እጾችን ትጠቀማለች ወይ በማለት ነበር።
ምን አይነት ሰይጣኖች ቢሆኑ ነው አንቺን እነኝን የመሳሰሉ ጥያቄዎች የጠየቁሽ?
አንድ ጊዜ ታገሱኝማ
አለች ሜሪ በመገረም። በመቀጠልም
ይሄን ሁሉ የጠየቃት ለምን እንደሆነ ይገባኛል። በስራዬ ላይ ያለውን የቆይታ ጊዜና ለወደፊቱም የምቀጥልና የማልቀጥል መሆኔን ለማጥናትና ለመወሰን ነው።
ምን በማለት ፍሎረንስ ጠየቀ።
በዩኒቨርሲቲው የደረጃ እድገት ማለትም የፕሮፌሰርነት ማዕረግ በየዓመቱ ይሰጣል። ዩኒቨርሲቲው በምድረ ግቢ ውስጥ ለመንግስት አስፈላጊና አሳሳቢ በሆኑ ነገሮች ላይ ጥናትና ምርምር ያካሂዳል። እኔ እንደምገምተው ለጥንቃቄ ሲሉ ስለ እያንዳንዱ ሰው በቅርብና በጥልቀት ማጥናትና መከታተል እጅግ አስፈላጊ ሆኖ አግኝተውታል። ለዚህም እየተንቀሳቀሱ ነው። መልካም፣ ለዚህ አይነት ተልእኮ ከሆነ እግዚአብሔር ይመስገን
አለችና ፍሎረንስ ሺፈር በእፎይታ ተነፈሰች።
ወህኒ ወይም እስር ቤት ያስገቡሻል በሚል ሰግቼ ነበር። እንደሚያስገቡኝ ተስፋ አለኝ ካንሳስ ስቴት ውስጥ
አለች ሜሪ እየፈገገች። ደና፣ አሁን ነገሩ እንደዛ ከሆነ እኛ የምንጓዝበትን አቅጣጫ መሳት የለብንም አለ ዳግላስ ሺፈር። ከዚያም ወደ ሚስቱ ዞሯልና ጨዋታውን መቀጠል እንችላለና ታዲያ በማለት ጠየቃትና ካሁን በኋላ በጨዋታው መሃል አንድ ጊዜ እንኳን ሐሳብሽ የሚሰረቅ ከሆነ እውነቴን ነው አይማሬን ላልምርሽ።
ቃሌ ቃል ነው።